አሜን። እንደምን አደራችሁ። እስቲ እሁድ እሁድ ሁልጊዜ ከ4:30 እስከ 6:30 በዚህ ስፍራ ላይ ወይም በምህዋር ዓለም የተባበሩት መለኮታዊ ማዕከል ውስጥ የምናደርገውን መንፈሳዊ አምልኮ ፕሮግራም በጌታ በኢየሱስ ስም እንጀምራለን። እንደወረደ አንድ ሀሳብ ይዘን እንቆያለን። ዘጸአት 17 ላይ እንሄዳለን። አንድ እንደወረደ የሆነ መልእክት አስቀምጣለሁ። ቀኑን ለማሰብ እንግዲህ ሰኔ ገብተናል። ከግንቦት በኋላ ሰኔ ላይ በሀገራችንም በዓለማችንም የሚነዋወጥ ነገር ይኖራል። ያን መነዋወጥ ደግሞ እንዳይከለክልብን ድንገት አሁን ያየኋትን መልእክት በዚህ ዘጸአት ምዕራፍ 17 አንዲት ብቻ ስፍራ አነባለሁ። ቁጥር 11 ከብሉይ ኪዳን ላንብበው እንጂ ዞሮ ዞሮ በአዲስ ኪዳን በ21ኛው ምዕተ ዓመት ዛሬ ሰኔ 2 2016 እንደወረደ የእግዚአብሔር ቃል ሕያውና ምን የሚል ነው? ሬማ ይባላል። መሰጠው መልእክት ሬማ እንጂ ዝም ብሎ መጽሐፍ ቅዱስ ለማንበብ ወይም የቴዎሎጂ ትምህርት ልንሰጥ አይደለም። እየኖርን ባለንበት አሁን እየተነፈስን እንዳለ ከስትንፋሳችን ይልቅ ቅርብ የሆነው እግዚአብሔር በትኩስ ቃል ኃይል በመካከላችን እንዲገለጥ የመጀመሪያውን ቃል አነባለሁ። ላንብብ። ቁጥር 11 እንዲህም ሆነ፣ በዛ ዘመን እንዲህ ሆነ። ምንፈልገውም በዚህ ዘመን ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበር። ሌላ አልፈልግም፣ ምክንያቱም ታሪኩን ቀድማችሁም ታውቃላችሁ ብዬ አምናለሁ። ካለዛም ትንሽ ባጭርም ማስረዳለሁ። ስለ እግዚአብሔር ክንድ ሆይ ምን በል ተነስ፣ ኃይልህን ልበስ ይላል። እነሆ ባልተጠባበቅን ዘመን ሰማያትን ቀደህ ወረድክ፣ ተራሮችን አጤስካቸው ወይም አናወጥካቸው ይላል። ስለዚህ እግዚአብሔር ዛሬም ክንደ ምንድን ነው? ብርቱ ነው። ታዲያ እዚህ ጋር አንድ ታሪክ ብቻ መዓት ማንበብ እንችላለን። መዓት ቦታም ተጽፏል። ኢያሱ ድንገት ጋይ የምትባል ከተማ ትንሽ ነች፣ አንድ 3000 ሰራዊት ይሂድ ተብሎ ተሸነፉ። ከዛ ሽማግሌዎቹን ይዞ እግዚአብሔር ፊት ወደቀ። እስራኤል በድሏል። ስለዚህ ክንዴ ምን ሆኗል? ተሰብስቦ አጥሯል። የእግዚአብሔር ክንድ ያጥራል። ምን ባለበት? ድካም ባለበት፣ ያ ፍጹምነትን ዓለም በሌለበት ጊዜ ያጥራል። ባጠረ ጊዜ ደግሞ መዘግየት አለ። የጀመርከው ትንቢት መውደቅ አለ። አብሶ ደግሞ እኛ በተደጋጋሚ በዘመናት እየተናገርን ያለው ኢትዮጵያ ውስጥ የሚንቀሳቀሰው የ revive የንቅናቄ መልክ እስከ መጥፋትም ሊሄድ ይችላል። ለምን እዚህ መጽሐፍ ቅዱስ ላይ ንቅናቄ ጀምረው ምን ያለባቸው የተቋረጠባቸው አሉ። እንደውም እነሱንም የቀሰፋቸው አለ። መጽሐፍ ቅዱስ ያንኑ መንፈስ አስመረሩት፣ መልሶ ምን ሆነባቸው? ጠላት ሆነባቸው ይላል። ሊያጠፋቸው ተነሳ፣ አሳልፎም ደግሞ ለጠላት ሰጣቸው። ይቀጥላል። ይህ ተራ እውቀት ነው። ግን ዛሬ ክርስትና ዝም ብሎ ሰው ለራሱ ጥቅም ለአመፃው ስለሚያደርገው በጣም ይወሳስበዋል። ብቻ positive thinking፣ positive thinking ክርስትና positive thinking አይደለም። በቃ መልካም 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 እንዲህ የሚባል ክርስትና የለም። ህዝብ በእግዚአብሔር መንገድ ላይ እሱን አክብሮ ከሄደ ይከብራል። እሱን ንቆት ከሄደ positive thinking አመጣ negative thinking ምንም ጥቅም የለውም። መውደቁ አይቀርም። የሚያከብሩኝን አከብራለሁ፣ የሚንቁኝ እዚህ ተጽፏል። አሁን ታዲያ በዚህ ውስጥ እኛ ዋኖቹ ቃሉን ሳንሸቅጥ በእግዚአብሔር ፊት እንሂድ ብለን ለቆረጥን የእግዚአብሔር በጎ ደስ የሚያሰኝ ፍጹም ፈቃድ ይፈጸም ብለን ኢትዮጵያ ምድር ላይ የሚነሳ ንቅናቄ ዓለምን እንዲሞላ ቆመን ባለንበት የቆምንበት ክብር ላይ የቆመ ትልቅ እንደ ደመና አምድ ቁጠሩት። እኔ ትልቅ እግር ነው ማየው። ሰማያዊውንና ምድራዊውን የጥሉን ግድግዳ አፍርሶ አንድ አድርጎ የቆመ ክብር አለ። አሁን እዛ መሃል የወጡ ጨረሮች አሉ። እግዚአብሔር ንቅናቄን ከዚች ምድር ወደ መላው ዓለም ሊወስድ፣ እቺ ምድር እንደምትሰሟት ነው። በምናየው አንሄድም እንጂ አገሪቷ ከአንድ ጦርነት ወደ ሌላ ጦርነት፣ ከአንድ ረሃብ ወደ ሌላ ረሃብ፣ ከአንድ በሽታ የምትሰሙት ወባ ሁሉ ኢትዮጵያ ስለምን የጤና ሚኒስቴር የነበረው የእንቅስቃሴ ጉልበት እየቀነሰ ስላለ ብዙ አይነት ምኖች በሽታና ደዌዎች ኢትዮጵያ ውስጥ በጽኑ እየሄዱ ነው። ለምን?
ሰላም እስከሌለ፣ ጦርነት እርስ በርስ እስካለ ድረስ ቀርቶ የወባ መድኃኒት ሊሄድ ይቅርና ዛሬ አርግዘው ያሉ ወራቸው ደርሶ ሊወልዱ ያሉ ሰዎች ረብሻ ባለበት አካባቢ እቤት ነው የሚወልዱት። የዓለም ሳይንስ በሙሉ አመዱን በላ። ጤና ጣቢያ፣ ሆስፒታል ጥቅም የለውም። ረብሻ ባለበት ቦታ ይሄ ነገር መከናወን አይችልም። ይሄንን አስቀድሞ ነው መወጠን። ለመወጠን ሲታሰብ ደግሞ የሰው ጥበብ ማውራት አያስፈልግም። እንዲህ ቢሆን ኖሮ መንግስታት እንዲህ ቢያ እዛ ጋር አይገናኝም። ያ ብቻውን አይመጣም። ለምን? የአዳም ዘር ገና ከመነሻው ከመሃል ካለው ዛፍ እንዳትበላ የምትለዋን ትእዛዝ ንቆ ኃጢአት ሲሰራ ዓለም ወደ መርገም ገባች። እንደገና አሁን በክርስቶስ ኢየሱስ ዳግም ፍጥረትን ሁሉ ወልዶ እግዚአብሔር በልጁ በኩል ደግሞ ባዘጋጀው ትእዛዝ አንሄድም ካል ኃጢአት ያጨፈጭፋል። የኃጢአት ደሞዝ ምንድን ነው? ይህ የምንሰማው በሽታ፣ የምንሰማው ጦርነት፣ የምንሰማው የመናፍስት ዓለም ግርግር፣ የአጋንንት አምልኮ፣ ከዛም አልፎ በቤቱ ላይ እሱ ራሱ እግዚአብሔር መድረኩን ይመታል፣ ጉልላቱን ያፈርሳል። ክብሩን ጌታ ይውሰድ። ምክንያቱም እግዚአብሔር ቀናተኛም አምላክ ነው። የፈጠራት ሰማይና ምድር የእሱ እንጂ የሰይጣን አይደለም። የፈጠራት ሰማይና ምድር ያንተ አይደለችም። እንዲህ ብለህ ልትጋፋት አትችልም። አሕዛብ አጉረመረሙ፣ ወገኖች ከንቱ ተናገሩ፣ ነገስታትና አለቆች ተማከሩ፣ ገመዳችንን አይሰራም። የት አባ ነው በጥሰህ የምትሄደው? አለቀ። ከማደሪያው ላይ እግዚአብሔር ይስቃል፣ ይሳለቃል። በቁጣው ምን ያደርጋቸዋል? ስለዚህ የሰው ልጅ ችግር አሁን ከምናወራው ከእግዚአብሔር ጋር ባለው ህብረት ያለ ችግር ነው። ታዲያ ለምን አነሳው ዛሬ? ኢያሱ እግዚአብሔር ሕዝብ በድሏል፣ ስለዚህ ፎቀቅ በላል። ማን የበደለው? ምን ዕጣ ተጣጣለን። አካን የሚባል ሰው ብርና ወርቅ ልብሶች ሸሽጎ ተገኘ። ካባ አወጡና በድንጋይ ቀጥቅጠው ገደሉት። የማን ቁጣ ተነሳ? አሁን የፈለጉት ምንድን ነው? ስለ ብርታት እጅ ነው። የሆነች አዘገያቸው። የመዘግየቱ ምክንያት አካን ብቻ አይደለም ተጠያቂ፣ ጎረምሳው የ80 ዓመት ጎረምሳ ማን የሚባል ኢያሱ በአንድ ድል የተማረ ኢያሪኮ ግንብ ፈረሰ። ከዞሆ ብለው በቃ ማን ያዛቸው ዘለሉ፣ ተፈናጠሩ። ጋይ ከተማ ሄዳ እግዚአብሔርንም አልጠየቀ። አለቀ። ጸጋው አለ፣ ኤፋዱ አለ፣ ታቦቱ አይጠይቅም። ለምን? በትንሽ ድል የሚታለል መሪ። ሀገራችን ታውቃላችሁ አይደለ? ከፍተኛ ጦርነት በአንድ ሰሞን አርጋ ነበር። እሱ ምንድን ነው? ቀድሞ ሀገሪቷን የሚገዛው ወያኔ አሁን ነገር አልተስማማኝም ብሎ ከብልጽግና ጋር ወደዛ ወደ ሰሜን ሄደ እና በጣም ብዙ ግርግር ተዘጋጀ፣ ተጸለየ፣ ምን ተባለ፣ ጦርነት ተጀመረ። እንግዲህ ድል ከማን ነውና? ከእግዚአብሔር ነውና። ይሄኛው አሸነፈ፣ በየጥሻው ሮጡ፣ ይኸው የተፈጸመው ተፈጸመ። በነጋታው ወጡና አሉ በቃ ድል በጣም በዝቷል። ስለዚህ በመላው ምድሪቷ የሚገኝ በሙሉ ሰው ምን ያውልቃሉ? መሳሪያ ያውልቃሉ። ከምን ማግስት? ከድል ማግስት። እግዚአብሔርን counsel ማድረግ ነገርን መመዘን ጥሩ ነው። ይኸው ዛሬ ደግሞ ሌላ የማንወጣበት ምን ተገኘ? ጦርነት። እኛ አሁን ይሄ ሁሉ ከንቱ ነው። ለምን? ስለምናወራው ንቅናቄ እንዳትረሱ። ዓለምና ክብሯ እዚች ምድር ላይ ገና ይዋረዳል። የሰዎች ልጆች የስጋ ትምክት በሙሉ አመዱን ይበላል። የገንዘብ ትምክት እዚች ምድር ላይ የምታዩት ነው። የትምህርት ትምክት የምታዩት ነው። የስራ ትምክት የምታዩት ይቀጥላል። እያንዳንዱ ከዚህ ዓለም የሆነው ትምክት እዚች ምድር ላይ ተሰብሮ ተሰብሮ የሰው ልጅ ሃይማኖቱም ጭምር። ለምን እች ምድር ኢየሱስን በቅጡ አታውቀውም። ከፀሐይ በታች ትድንበት ዘንድ ያለውን የማን ስም? የኢየሱስን ስም መስማት አትፈልግም። ጫት መቃም ይሻላታል። ሃይማኖተኞች ናቸው እኮ ግን የኢየሱስን ስም ከሚሰሙ ጫት ቃሚና ሐሺሽ አጫሽ መሆን ይፈልጋሉ። ይህ እኮ ደንበኛ ሴጣን ማለት እኮ የሰው ሴጣን በሏቸው። እንደኛ በዘመናችን እዚህም አዲስ አበባ ከተማ ወረበላ ሆነ ሲጋራ ፓስቲ ቤት ስትሄድ ቤተሰብ አይናገርም። ቤንጤ ሆነ ሲባል ግን ሰማይ ምድሩ ምን ይላል? ምክንያቱም እነሱ ጀርባ የቆመው ሰይጣን ምን ይላል? ይለዋወጣል።
ይቺ ምድር እንዲህ ባለችበት ነው አሁን የምናወራው። ንቅናቄ ማለት ጠቅላላ ምድሪቷ ላይ በምንም መልኩ ያለ ነገር መፈራረሱ አይቀርም። ይሄ ከውጭ ነው፣ ከአሕዛብ ሰፈር። እገዛ ቤታችን ደግሞ የማይቀር ነው። አንዳንድ ጊዜ ምድጃ አመድ ሲሞላበት ምን ይደረጋል? ናቅናቅ ምኑ እንዲወጣ አመዱ። የቅዱሳን ሰፈር ቸርቾች ይናወጣሉ። ምናቸውን ለማንሳት? አመዳም ሁሉ አመዱ እንዲነሳ። አንቺ ጽዮን ሆይ ተነሺ፣ ምንሽን አራግፊ፣ ትቢያሽን አራግፊ፣ ከተቀመጥሽበት መሬት ተነሺ፣ ጌጠኛ ልብስሽን ልበሽና በምንሽ ላይ በዙፋንሽ ላይ ተቀመጭ። ቤተክርስቲያኑ ድሮም ዙፋን ላይ ነች። አሁን ነው ዘመን መጥቶ ዙፋኗን አስጥሎ አመድ ላይ አሰኝቷት የማንም ባለስልጣን በሉት ሃይማኖት በሉት ወይም ደግሞ የማንም እዛው ቤታችን ውስጥ የሚገኙ ምኖች ጥቅም ተኮር አገልጋዮች፣ ክብር ተኮር አገልጋዮች፣ ምን ተኮር አገልጋዮች፣ መንጋ ተኮር፣ መንጋ ያተኮረ አገልጋይ አገልጋይ አይደለም። መጀመሪያ ማንን ማተኮር መቻል አለበት? የእምነቱን ራስና ፈጻሚ የሆነውን ክርስቶስ ይዞ የማይሮጥ አገልጋይ ገና መንጋ ትንሽ ስትቆጣ ወይም የሆነ ገንዘቡ ምናምን ይዞ ሄዳል። እንደዚህ የማይረቡ አስተሳሰቦች ያላቸው አገልጋዮች ቤተ ክርስቲያንን መሬት ላይ አስቀምጠዋታል። ባለስልጣን የምትፈራ ቤተ ክርስቲያንም እንዲሁ ነች፣ አመዳም ነች። አመዷ መነሳት አለባት። ምክንያቱም በሰማይ ስፍራ በቀኝ አስቀምጧት ምን አድርጓታል? ገዢ፣ እንደውም ወንድ ነው የሚያረጋት ገዢ። ዘመኑ የንቅናቄ ነው። ስለዚህ ተዘጋጁ። ሰኔም ምን አለ? ነቅናቅ ሲነቀነቅ በዛ ውስጥ ሌላም ሌላም ጥሩ ስራዎች የታሰሩ በወህኒ ያሉ ሊያወጣ ይችላል። ግን የሚያፈርሰውም ነገር አለ፣ የሚገነባውም ነገር አለ፣ የሚተክለውም ነገር አለ፣ ምን የሚለውም አለ። መዘጋጀት ይፈልጋል። አሁን የተፈለገው መልእክት ታዲያ ምንድን ነው? ኢያሱ ቀድሞ ተሳሳተ፣ እሺ። ሁለተኛ አስተካከለ፣ እሺ። ከዛ አካንን ጨፈጨፉት፣ እሺ። እግዚአብሔር እንዲህ አለ፣ ተነስ፣ እኔ ከማን ጋር ነኝ? ከአንተ ጋር ነኝ። ጋይን ከተማ አሳልፌ ሰጥቼሃለሁ አለ። መጽሐፍቱን እንደሚል ትንሽ የሸሸ መሰል ሲመለስ ቀስቱን ገተረ ይላል። ዛሬ እግዚአብሔር ክንድ እንደገና ይዘረጋል። በምንም መልኩ ሊያዘገይ የሞከረ ያየሁት ምንድን ነው? እጅ ከብዶ ታየው። መልእክቱ ይሄ ነው። የከበደ እጅ ሁሉ መልሶ ይስተካከል። አንዳንድ ሰው መውደቅ ሲያደርግ መነሳት አይችልበትም። እኛ ጋር ነው። እኛ መውደቅም መነሳትም መሽለክም። ድሮ ሌባና ፖሊስ ጨዋታ ትዝ ይላችኋል። ሌባና ፖሊስ የሚባል ጨዋታ አለ። አንዱ በጣም በሌባና ፖሊስ ጨዋታ ደስ የሚለኝ ነገር ምንድን ነው? ሰው ጓደኞችን ከርፋፋ ከሆነ ይታሰራሉ። ፖሊስ ጣቢያ አለ፣ ዝም ብሎ ገመድ ነው ወይም በእስክሪብቶ በቾክ ይደረግና አንተ ከዛ ሌባና ፖሊስ ሶስቴ ነው የምትመተው። ግራሶ፣ ይሄ የመኪና ግራሶ ትቀባና በቃ ማን ይዛል ሶስቴ ለመምታት። የት ነው የምትደርሰው ዓላማ? እስር ቤት ውስጥ ገብተህ ልጆቹን ምን ማለት ማስፈታት። የምወደው ጨዋታ የኛው። ለምን ከርፋፋ የሆነ ጓደኛ ዝም ብሎ አንቀው ይዙትና ሶስት የመቱትና ያንተን የነበረህን ሰራዊት ያሳንስብሃል። አንተ ጥሰህ ትገባና ያንን ህዝብ መልሰህ ታስፈታለህ። የንቅናቄ ዘመን ነው። እግዚአብሔር አምላክ ቤቱን ይነቀንቃል። እግዚአብሔር አምላክ የመንግስታትን፣ የሃይማኖት ሰፈሮችን፣ የአሕዛብን አማልክቶች በሙሉ የትምህርት ጣዖት፣ የኳስ ጣዖት ጥሩልኝ። በዚያ ዘመንማ ቁጥራቸው ብዙ ስለሆነ መጥራትም አይቻልም። ልክ 900 የሲሳር ሰረገሎች፣ የብረት ሰረገሎች እንዳሉ እጅግ ብዙ ቁጥር ያለው ጣዖት ያለበት ዘመን ነው። ሰው ዛሬ ራሱን ያመለከበት፣ አንዳንዱ ትዳሩን ያመለከበት፣ አንዳንዱ ደግሞ ምንን ያመለከበት፣ ልጆቹን የሚያመልክበት ዘመን ነው። ማት በአገልግሎት ልነግራችሁ ይችላል። ሰዎች ቤት ታመው ሄደው ልክ የመጀመሪያ ሲገባ መስቀሉን የሸፈነ ልጆች አያለሁ። ሰሞኑን አንድ የታወቀች እህት አንድ ትልቅ ልጇ ሞተ። በቃ ሽር ጉድ። ኢትዮጵያ ምድር ላይ እናንተ ሰዎች ብዙ ሰው በየቀኑ እየሞተ ነው። ብዙዎቻችን የምን ጣዖት ብቻ ነው ያለን? የራሳችን ቤት ጣዖት ብቻ ነው ያለን። የራሳችን ቤት፣ ሁሉም ሰው የራሱን ቤት ይወዳል። ክርስቲያን እንደዚህ መሆን የለበትም። ማነች እናቴ? ማነው አባቴ? ወንድም እህቶች፣ የማንን ፈቃድ? የእግዚአብሔርን ፈቃድ በሚያደርጉ ዙሪያ ያለን የልቦናችን ክፍተት በጣም ዝግ ነው። ከራሳችን ጥቅም ጋር ብቻ በማንም ሰፈር የለውጥ ሰዓት ይሆናል። ይሄም ንቅናቄ ያስፈልገዋል። ለምን ያስፈልገዋል?
መጽሐፍ በእስር ቤት ያሉትን እስር ቤት እንዳላችሁ ሆናችሁ ተጨነቁ ነው። እስኪ ካላችሁ የማወራው ስለ አሕዛብ እስር ቤት አይደለም። አሕዛቦች ገብተው በፖለቲካቸው በምናቸው በእግዚአብሔር ቤት አሁን ኤርትራ ኢሳያስን በሟ ብሎ እላዩ ላይ ያለው አዞ በሉት ዘንዶ በሉት በደግ ብሎ ብዙ ቅዱሳን አሁን እስር ቤት ከተው ድሮ በኮንቴነር ሁሉ ቀቅሏቸዋል። የማነው ስህተቱ መፈለግ ይፈልጋል። ምክንያቱም ጴንጤ ሆኖ ደግሞ ከቸች ብሎ ጠንከር ብሎ ቆርጦ ቆራጴ ሆኖ የእግዚአብሔርን መንግስት ይዞ ይወጣ ፈንቅሎት ይወጣል። ኢሳያስ ማን ነው? ግን ቆርጦ ከሌለ በየጊዜው አሁን እንደምን ኢያሱ እንደተሸነፈ በሆነ በሆነ ሰዎች ይሸነፋሉ። ለዚህ ነው እኛም ንቅናቄያችንን አሸንፋል የሚል በሙሉ የማይክ ታይሰን ቦክስ ከሰማይ ላይ ያለ ገንጥሎ ይጥለዋል እንጂ አያመልጥም ከቶ። እግዚአብሔር ተዋጊ ነው። ስሙ ማን ነው? እኛ እንዲህ አይነቱን ጌታ ነው የምናውቀው። የተልከሰከሰ የሚያሩበት አይደለም። አሁን ይህን የምናነሳው ለምንድን ነው? በዚህ ሁሉ ውጥረት መሃል ዛሬ የሁላችሁ የሁሉ ላስፋው እንጂ የምንፈልገው ዛሬ ሰኔ 2 እግዚአብሔር ሆይ አው ኢያሱ እጆቹ ተወጥረው ምን ነሳ? እዚህ ጋ በአማሌቆችና በእስራኤል መሃል ሰልፍ ነበረ። ኢያሱ ለጦርነት ሄደ። ሙሴ እኛ እስከተገለጠልን ድረስ እኔ ኮረብታው ላይ ሄዳለሁ ብሎ ሁለት ሰዎች ይዞ ሄደ። አሮንና ሆር የሚባሉ ከየት የመጡ? ከግብፅ የመጣ ጴንጤ አንፈልግም። እስቲ ካላችሁ አሜን። አንተንም እጅህንም ከማድከም አይመለስም። ታዲያ እንዴት ረዱት? የሚገርመው ይሄ ነው። አንድ ወንድም አለ። ሰዎች ደፍረው የሆነ ይናገሩትና ይቅርታ ሲሉት ይቅርታ ምን የለውም ይላል፣ ላጲስ የለውም ይላል። ምን ማለት ነው? ትክክል ይሆን ይሄ ሰው? እንደፈለግ ትራገጥና መጥተህ ልክ በቀላሉ እርሳስ በምን በላጲስ እንደሚጠፋ ይቅርታ ሲሉት ይቅርታ ምን የለውም ላጲስ የለውም ይላል። አንዳንድ ሰው በቃ ቅኔው በጣም ከበድ ያለ ነው። እግዚአብሔር አውቀህ ጸጋ ኖሮ የጽድቅን መንገድ አውቀህ ነገር ተሰልፎ ተሰጥቶ ተሰልፈ እንድትሰጥ ወደዛኛው እንድትገባ ከጽድቅ ርቀህ ጸጋ እያለም ብለህ እያወቅህ ከናቅ በኋላ አጥፋልኝ የምትላቸው ርዕሶች ምን አይሉ አይሰሩም። እንዳትረሱ የምልበት ምክንያት እንዲህ ያለው እግዚአብሔር በቤቱ የሚበቀላቸው ሰዎች አሉ። እግዚአብሔር ቀናተኛ ተበቃይና ምን እንደተሞላ በቤቱ የገፏቸው ሰዎች ምናልባት ልክ መጨረሻ እግዚአብሔር ሊመታቸው ሲል ይቅርታ ሊጠይቁ እንደምን እንደ ላጲስ የሚመጡ አሉ። እግዚአብሔር ላጲስ አይደለም። እስቲ እግዚአብሔር ነገርን ይመዝናል በሉ። አዋቂ ነው በሉ። በእውቀቱ ነው የሚመዝነው፣ በአዋቂነቱ ነው የሚሰራው እንጂ ብድግ እያረክ እንደፈለክ እየፋነንክ ላጲስ መጠቀም አትችልም። ለምን? እግዚአብሔር ከአንተ ይልቅ ብለህ ነው። እግዚአብሔር የሚሰራውን ምን የሚያደርግ ነው? የእንትናን እዚያ አመድ አብልተህ አንተ እዚህ በሰላም ልትኖር ትፈልጋለህ። አንድ ጊዜ አስታውሳለሁ፣ እንደው ይቅርብኝ ምሳሌ እንኳን ድንገት በአንድ ጉዳይ ላይ ከሰው ጋር ተጋጨውና ራእይ ዓለም ድንገት ተወሰድኩና የሞት ቤት አየሁ። ሞት ሰው ሞቶ አጥንታቸው የተከተ ሳየው የቆየ ነው። ከዛ አየሁት። ምንድን ነው ክፈተው አለኝ። አርጅቷል ቁልፉ። ከፈትኩ። ከዛ አምስት ሰው ወጣ። ይሄ የሞከረ ሰው እነኝን አምስት ሰዎች በጸጋ ዓለም በጸሎት አጸልዮም ምን ብሎም ገሏቸው እዛ ከቷቸዋል። አንተን ሊከት ነው አለኝ። ይቅርታ ከአንተ ጨምር ነው መከት። ለምን አምስት ሰዎቹን ከቶ እኔ ሊከተኝ እኔ ይቅርታ እያልኩ እዛ መግባት አለብኝ? ኢየሱስ እኮ ስለ ሰዎች ምን ሊሆን ነው የገባው? የሞተው ቤዛ ሊሆን ነው። ከዛ ጠየቅኩት አልኩ፣ ምንድን ነው ምን ትለኝ ታዲያ ለምን አሳየኝ? አጭር ይኸውልህ እንዲህ ሊያደርግ ስላለ እንዳትቀደም። እንዳትቀደም ማለት ምን ማለት ነው? ቅደም። ሁሉ እያንዳንዱ ቋንቋ ትርጉም አለው። ያው አንዳንዱ አማርኛ አማርኛ ይሆንበታል። ዘማሪ ብሏል አይደል?
ከገጠር ነው የመጣው ይሉኛል። አማርኛ ምን አይችልም ይሉኛል። ደብዳቤ ይጽፉኛል። ኢየሱስ ግን ምን አለኝ? አከበረኝ አለ። እስኪ ካላችሁ አሜን። ወገኖች፣ እያወቁ ጸጋ እያላቸው በአመፃ የሚኖሩ፣ ከዛ ተሰልፈው ያልተሰጡ ሰዎችን ተሰልፈው ሊሰጡ የሞከሩ ሁል ጊዜ ያን ቦታ ይይዛሉ። እኔ አዲስ አይደለም፣ ለብዙ ዘመን እሺ፣ በየመስመሩ ላይ የለመዱ ሰዎች ነው እኔ ጋር የሚያመጣቸው። የለመዱ ማለት ሌላውን እየበደሉ ምን የሚሉ። ለምን ታመጣቸዋለህ ስለው ሂሳብ የሚያወራርድልኝ ስለማጣ ወደ አንተ አመጣቸዋለሁ። ምን እንድታወራርድልኝ? አወራርዳለሁ በደንብ ስንት ዓመት በኋላ በስንተኛው ቀን አወራርድና ፊርማ አለችኝ ፈርሜ እዛ አድርጌ ወረቀቱን እሰጠዋለሁ። አለቀ። ያ ሰው ከዛ ቀን ጀምሮ በሕይወት የለም። ግን ችግሩ ምን መሰለኝ፣ መሀይም ህዝብ መካከል ስላለን ሁሉም አዋቂ ነው። ዜሮ ህዝብ መሀል እኮ ራሱ ምሳሌ ማውራት እኮ አሁን አወራው ምሳሌ እችን እንኳን ማይቀበላለ። የሙሴ እጆች በአሮንና በሆር ምክንያት ይከብድ ነበረ። አማሌቆች ያሸንፉ ነበር። በሞ እንደገና ከዛ እግዚአብሔር የሙሴን ድካም ይቅር ማለት ፈለገ። ስለማያውቅ ይሆን ምን ሊሰራ እነኝን ሁለት ሄደና ዓለማዊ ነገራቸውን ምን አረገ? በላጲስ በሉ አሁን ነጽታችሁ ተቀድሳችኋል። የማንን ክብር? ይህን የሚያህል በሙሴ ላይ የተቀመጠውን የማንን መንፈስ? በሙሴ ላይ የተቀመጠው መንፈስ እኮ ታላቅ ነው። በፈርዖን ላይ ምን የሚሆን አምላክ የሚሆን ከግብፅ አውጥቶ ከነዓን ምድርን ሊያወርስ ፊቱ እንደምን የሚያበራ ሰውየው እኮ ሰው አይደለም እኮ፣ ትልቅ ከነቢያቶች በላይ ነው። ሙሴና ነቢያት ብሎ እንደተጻፈለት ከነቢይ የሚበልጥ ነው ሙሴ። ይህ ሰው ግን ይህን የሚያህል የእግዚአብሔር ልጅነት ያለው ሙሴ እጁ ከበደና እነዚህ ሰዎች ደገፉት። እግዚአብሔር ባያጥባቸው ቅባት ከማን ሰፍሮ ከሙሴ እጁ መደገፍ አይችሉም። ምክንያቱም እዛ ያለ የአማሌቅ እጅ ተዘርግቶ እስከ እግዚአብሔር ዙፋን የሙሴ እጅ እየታገለ ነው። ስለዚህ በስጋ ጉልበታቸው ይህን ሰውዬ ሊያግዙት አይችሉም። በአጋጣሚ ነው እንግዲህ ይሄ በአጋጣሚ ውስጡ በጣም መዘርዘር ይፈልጋል። አሁን ላይ ያልኳችሁ ዘርዝረን አሮን ማን ነው፣ ሆር ምንድን ነው፣ እንዴት ሙሴ ህዝቡ ሊሸነፍበት ቻለ፣ ከዛ እንዴት እጁ ጠነከረ፣ የአማሌቆች ኃይል እስኪሸነፍ የማነች የሙሴ እጅ ጠነከሩ። እንጸልይ ነው። እስቲ አሜን። እንዲህ ያለው የአገልግሎት በሮች ተከፍተው ያለው ሁለት ነው ሁልጊዜ ማየው። ትልቁን ነው እኔ ማየት የምፈልገው፣ ግን ብዙ ጊዜ የእግዚአብሔርን መምሰል አገልግሎት ሰማያዊ አይና አልፎ አልፎ ምድራዊ ያለው የእናንተ መልእክት ብቻ አይደለም። አሁን ምህዋር ዓለሙን በሙሉ በመጠቅለል ነው የምናገረው። እንዲህ ያለው በቤታችን አሁንም ሞት አለ። በቤታችን እንግዲህ ስንት ቤት ነው ያለው? አንድ እግዚአብሔር አንድ ጌታ። ስንት ቤት አለ? በእግዚአብሔር ኪንግደም ውስጥ በሚገኙ በኢትዮጵያም በሩቅም ባሉ አሁንም 2024 በፈረንጅ ወይም በእኛ አሁንም ገና የሚሞቱ ታላላቅ አገልጋዮች ምድራችን ላይ አሉ። መኝታ የያዙ በሽታ ላይ ያሉ ቢተርፉ ሳይችሉ እጆቻችን ይችላሉ ቢተርፉ ወደ ማወቅ መምጣት ፈልግ ግን እነሱ በሚንቀሳቀሰው revival ላይ እነሱ አዋቂ ስለሆኑ የፈለጋቸውን ሲደረግሙ ኖረዋል። ሲጸሉ፣ ሽምግልና ተሰብሰቡ፣ ጸጋ ሲያስሩ፣ እነንትናን ግደሏቸው ሲሉ እግዚአብሔር ታግሶ ዝም ይላል። አንዳንዴ ለምን በእነሱ መጋፋት የእግዚአብሔር አገልጋዮች እንድንጠነክር የሳኦል መግፋት ለማን ለዳዊት መጠንከር ምክንያት ዳዊት ሸሽቶ ሄደ። በጣም አስረዘመ ዘመኑን። መርዶክዮስ ግን ሐማ እየጠነከረ መስቀያ ሲያዘጋጅለት ቦታው ላይ ነበር። እስቲ አሜን። በፉሪም ቀን ነው የ12ኛው ቀን በፊት ማን ነገሰ? መርዶክዮስ። እዛ ቀን ላይ ተዋግቶ መንገስ የነበረበት ቀደም ለምን ስፍራውን ባለመልቀቅ እሱ ላይ የተዘጋጀ መስቀል ላይ ሐማ ተሰቀለ። እስቲ ካላችሁ አሜን። ስለዚህ የክፉዎች መጠንከር አንተን ሊያበረታ ከሆነ ነገርህን እያመጣ ነው። የንቅናቄው ክብር ወደኛ እየተጠጋ ነው። ከዚህ ውጭ እባካችሁ ኃይሉ ታላቅ ሲሆን ሳለ ምኖች ዋሹ። ጠላት ምን እያለ መሰላችሁ? ኢትዮጵያ ላይ አሁን ያለው ሁኔታ ነገር ያጠፋል። እኔ መልእክት ልንገራችሁ፣ ውሸት ነው።
እግዚአብሔር የጀመረውን ስራ ይፈጽማል። ምን እነኚህ ውሸት የሚናገሩ ሰይጣኖች ይራዳሉ፣ ይፈርሳል። ይልቁኑ እንዲቸኩልልን በእኛ ላይ የሚመጣውን መከራ ጠንክራችሁ መቆም የእናንተ ፋንታ ነው። ለምኑም ለምኑም የምስራች ምነው ሰማያትን ቀደ ብትወርድ እንደተባለ እንዲህ ያለው ፍላጾች ሲወረወሩ በራእይ ዓለም ያለው ይበተናል። እግዚአብሔር አወካቸው። ምኑን ላከባቸው? ፍላጻውን ላከባቸው። ምን አረጋቸው እንደሚል በተናቸው እንደሚል ይበተናሉ። ስለዚህ ቆመን አጭር ደቂቃ እዚህ ጋ ያየሁት ክብደት በእርግጠኝነት ወደሚቀጥለው ስራ እንድንሄድ ክብሩን ጌታ ይውሰድ። የአሸናፊነት ክብር ከቆመ አማሌቆች ላይ እግዚአብሔር አዋጅ ካወጀ ወዲህ ቀጥሎ ስራው ይቀጥላል። ቆመን እንጸልያለን። እናንተም አብራችሁ ያላችሁ መጸለይ ትችላላችሁ። ቆመን እንጸልያለን። እናረጋግጥ። እንዲህ ያለው መንፈሳዊ መስመር ላይ የእግዚአብሔር ክንዶች በርትተው እንዳይወጡ ልክ እንደነ ሃማን ሆር እና እንትን የተቸነከረ ኢትዮጵያ ውስጥ revival ን እንዳይንቀሳቀስ የቸነከረ የገዛ ሕዝባችን ውስጥ የሚገኝ እንዲህ ይለኛል። የመጀመሪያ መቸንከሪያውን ነቀልኩ ይላል። ያዕቆብን ስር እንደሚሰድ በእኔ ያለውን ንቅናቄ ይላል እግዚአብሔር ስር ልሰድ በፈለግኩ ሰዓት መቀስ ሆኖብኝ ያስቸገረኝ የገዛ ቤቴ ሰው አንድ ሰው ነቅያለሁ ይላል።
አሜን።
ልክችን ባልኩ ታያላችሁ። በጥቂት ቀናት ውስጥ አንድ በሙሉ ትልቅ ተቀባይ የተባለ ሰው በገዛ ቤታችን ወደ ጌታ ይሄዳል። ይሄ መጀመሪያ። ሁለተኛም እንዲህ ያለው አሁንም ስለ ክንድ ነው ማወራው። ክንዴ በርትቶ የኔ ስራ እንዳይቀጥል አሁንም መንፈሳዊ ሰባሪ አለ ይለኛል። ሊያስነክስ እየታገለ ከየት ይመጣል? እንዴት ይመጣል? መቀጠል ይችላል። ሆነ የምፈልገው አስነካሹ ይመታል። ሰባሪው ላይ ሌላ ሰባሪ ይውጣ። ሃማ ላይ እግዚአብሔር ሆይ የመርዶክዮስ ክንድ ያርፍ ዘንድ አርጤክስስ እንደተነሳ በኢየሱስ ክንዴ ይነሳ። ኢየሱስ መልአክ ይውጣ። ይህን መስበሪያ ሰብሮት ይለፍ። ሁለቱም መልእክት ሰማያዊ ናቸው። በአንድ አካል ላይ ካረጋችሁት ሰማይም ምድራዊም ይሆናል። ሁለት አየሁ። እጆቻችን እናንሳ። በቃ ይቀጥል በሙሉ እጸለይ ነው። ያን ትከሻ ላይ ያለውን ክብር ደመና አየሁ። ዘርጉ እጆቻችሁን በላችሁ ላይ ይሰራል ይኸው ክብር። እግዚአብሔር አምላካችን ከፍ ከፍ በል። እጅን ያከበደ ምንም አይነት ምክንያት የጠላት ወጥመድ ማለት የአይጥ ወጥመድ ይመስል የተዘረጉ ወጥመዶች መክበብንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው እንደሚል፣ አዎ መጽሐፍቱም እንደሚል፣ አዎ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ እንደሚል የከበቡን በሙሉ ይበተኑ በኢየሱስ ክንድህ በርትታ አሁንም ትውጣ። አሁን ቅድም ያየሁት የሞት መንፈስ እዚች ምድር ላይ የተዘረጋ የእግዚአብሔር ፈቃድ የሌለው የሞት መንፈስ ይመታ። ምድሪቷ ላይ አሁንም የሞት ጥላ አለ። ዘርጉ ይበተናል። ለምን ይበተናል? አማልቃያኖች ስለሚሸነፉ። ለምን ይበተናል? የአሕዛብ አማልክቶች ስለሚወድቁ። ለምን ይበተናል? የጴንጤዎች ሟርት፣ እግዚአብሔር ያልፈቀደው ሟርት፣ ላልፈቀደው ዓላማ እየጸለዩ ያሉ ሰይጣን የተዋሳቸው፣ ሰይጣን ተውሷቸው በቅባት ነው ያሉት። በእግዚአብሔር ቅባት ውስጥ ሆነው ጸጋ ስለሆነ ገንዘብ ነው። ጫት እንደሚገዛበት ገንዘብ የእግዚአብሔርን ጸጋ እንደ ጫት ቃሜ ለነገር እየተጠቀሙ አሉ። ዛሬ ተልዕኳቸው ይፈርሳል አሉ። እነኝም በጌታ በኢየሱስ ስምና ስልጣን በእነኚህ ወጊዎች ምክንያት ሊሞቱ ያልተገባቸው እየሞቱ ያለ ጣልቃ ገባ። Yes ነገር ይገልበጥ። Yes ወደ ሃማ እንደተገለበጠ yes ወደ እነኚህ ሁለት አይነት ያየኋቸው ህዝቦች ይገልበጥ።
አሜን።
Send to the senders እንደሚሉ ወደ ሞረቴው ይመለስ እንደሚል ለተገባቸው ሞረቴዎች ይሄ ነገር ይመለስ።
አሜን።
በቤቱም በውጭ እንዲህ ያለው አላለቀም። ያነከሰ እግር ሊሰብረው የሞከረ ገዝግዞታል። ልክ የሙሴ እጆች እየጠነከሩ ሳለ ያሸንፉ እንደነበረ በኢየሱስ ስም የተገዘገዘው ይመለስ፣ እንደገና ተጠናክሮ ይቁም። ዘርጉት ሲጨብጡ ስል እንጨብጣለን። ሌላም አለ፣ ብዙ ተቃዋሚ አለ። ጉድ እኮ ነው። ብዙ ሰርን የሚመታ ተቃዋሚ አለ። ይሄ ነገር እኮ ገና ብዙ ጦርነት አለው ከፊት። ምንድን ነው መደረግ የሚችለው? ጨረስን። የኋላው እጁ ጠንክሮ ቆሟል፣ ግን ከፊት አለ። አሁን ያው ስራ የፈታ ትውልዱ ስላለን ሰይጣን አንዱ ስራ ፈት ነው። ድሮ ምንም ስራ የለውም። ያው አንዴ ከማይችለው ጋር ተጋጥሞ እዚህ ስራ ፈቷል። የሚያሳዝነው ደግሞ የእሱ ጀሌዎች ናቸው ስራ ፈቶች። እኔ እንደዚህ አይነት ጦርነት ሳይ ስራ ፈቶች ነው የምላቸው። ወይ አውቀው አያውቁ፣ ወይ ጠይቀው አይጠይቁ። በቃ ዝም ብለው ብቻ ይፋንናሉ። እነሱ ብቻ አዋቂ ናቸው። እነሱ ብቻ የእግዚአብሔር ጸጋ አላቸው። አሕዛቦች አይደለም የማየው፣ ዘመኔን በሙሉ የማያቸው አይነት ሰዎች ነው የማየው። Church እኮ ለ church እንቀናለን ብለው እኮ ደንበኛ አይሁድ ሆኑብን። ኢየሱስ ወደዚህ ዓለም ሲመጣ ስለ እነኚህ ሕጉን የማያውቁ እያሉ ሕዝቡ በዚህ ምክንያት ተረገመ ይሉ ነበር። እነኛ ባለስልጣን ጻፍና ምናምን ውሸቱን እኮ ፈሪሳውያን ሽማግሌዎቹ በሙሉ ሕጉን የማያውቁ አለ። ኒቆዲሞስ እንዲህ አለ፣ መጀመሪያ ሳይመረመር ይፈረዳል እንዲህ አለ። እንዲህ አይነት ዘመን ነው ያለ። ሲዘሩት አሁን ምን እናድርጋቸው? ምንድን ነው መደረግ የሚችሉት? መቀሳ ያለው በቃ የእግዚአብሔርን የ revival ንፋስ ሊዋጉ ሲቆሙ አለው። በዛም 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 ማዕዘን ላይ እንዲህ ይለኛል፣ ብድራታችሁን አተኩራችሁ ተመልከቱ ይላል።
አሜን።
ብድራት አየሁ። እግዚአብሔር እንለምናሃለን፣ በኢየሱስ ወደ ማወቅ አስመጣ፣ ወደ ጸጋ መገለጥ አስመጣ።
አሜን። አሜን።
ኢየሱስ በመንፈስና በእውነት ወዳለ ትክክለኛ ያዕቆብ ሰርዶ ወደሚሄድበት እንዲገቡ አርግ።
አሜን።
እምቢ ያለውን ግን ጠርገህ አንሳ።
አሜን።
እምቢ ያለውን በሙሉ ይህም ማየው አንድ አይደለም ሁለት አይደለም፣ የምታውቁት ነው። ዓለም አቀፍ አየር ላይ ያለ ነው። የሚገርመው እኮ አበሻ የመጀመሪያ እኮ ትልቁ ፈተና አበሻ ውስጥ አበሻ ሀገር ውስጥ የሚገኙ የቅዱሳን አዋቂ ያው 100 ዓመት አልሞላትም የኢትዮጵያ ክርስትና። እንደው ጠንከር ብሎ ከገባ 70 70 50 ይኸው ትውልድ ነው እኮ የሚዋጋው። ከዛ በፊትማ ድሮም ክርስቲያን እዚህ የት አለ አሉ። ወደ ሌላ ስራ ወሰደኝ። እኔ ደግሞ ወደዛ መሄድ አልፈለኩም። አለ ግን ታገሱ። ምንድን ነው የሚሻለው? ያው ዳዊት ጥሩ ጸሎት ባይጸልይ ምን ነው ክንፍ በሰጠኝ ይላል። ሰላማዊ ወደሆነ ስፍራ በወሰድከኝ ብሎ ይጸልያል። ተገቢ ጸሎት አይደለም ግን በቃ አብሮት የበላ ወጭቱን ያነሳበታል። በቃ ቅባት ላዩ ላይ ስላለ በቃ እስራኤል ማለት መራራ ሕዝብ ማለት ነው። እኔ እኮ የሚያሳዝነኝ የገዛ ቤታችን ሰዎች ምን ሆነው ነው ለጦርነት የሚቸኩሉት? ምን ሆነው ነው ለመቃወም የሚቸኩሉት? በመውቀታቸው እኮ ትንሽ ከፍ ቢል ጥሩ ነው። መጀመሪያውኑ ባለማወቅ ያሉ ጸጋ ግን የተሰጣቸው ብዙ ክርስቲያኖች አሉ። አገር አቀፍ አይደል ዓለም አቀፍ ጠቅላላ ከላይ እስከታች ከዛሬ 50 60 70 ዓመት የተሞሉ አልቷል። እያለቁ እያለቁ እየሄዱ ነው። ግን አሁንም አሉ። የጌታን ልብ መፈለግ ግዴታቸው ነው። ዝም ብሎ ዘሎ መተኮስ ሳኦልን ይመስል ሳኦል ምንም ዳዊት ያውቅ የለ ዳዊት ተቀብቷል፣ አለቀ። ከስሩ አድርጎ ምን አለበት ራሱ በሰላም ነግሶ ቀጥሎ ዳዊትን አንግሶ ዮናታን ሁለተኛ ቢሆን ሰይጣን ያ ብርሌ ቅባቱ ፈሰሰ። ከእግዚአብሔር የተላከ ሰይጣን ዳዊትንም አስጨንቆ ራሱንም በሳኦል እንዲገድል አድርጎ ልጆቹን አስገድሎ እነዚያው የሚቃወሙ ሰዎች የውላቸው እነሱ ብቻ አይደለም፣ እግዚአብሔር ልጆቻቸውን ሁሉ ጋለሞታ ነው የሚያደርገው፣ አሳልፎ የሰጠባቸው የምንሰማው ነው። የዛሬ ቅዱሳን ፓስተር፣ መጋቢ፣ ምን ሽማግሌ ልጆች ለምን እንደዚህ ይሆናሉ? ምክንያቱም የእግዚአብሔር ልብ ማግኘት ሲገባቸው የእግዚአብሔር ልብ ላይ ተቃዋሚ ሆነው ስለቆሙ በጆሮ የሚሰቀጥጥ ነገር ነው። እንሰማለን እኮ እናያለንም፣ በራእይም ጭምር አለ ይህ ነገር አሁን። እግዚአብሔር አምላካችን ከፍ ከፍ በልልን እባክህ። ከብዶ ያየነው እጅ ጠንክሮ ስለቆመ ተመስገን። ከፊት ለሚንቀሳቀሰው እንዲህ አይነት ተቃውሞ መልስ ትፈልግልናለህ። ሌሊት ጊዜ ወስደን እንጸልያለን። ጸጋ ያግዘን። ለአሁኑ ግን እጆች ጠንክረው ስለቆሙ ተመስገን። ተገዳድሮ የቆመ የሞት መንፈስ፣ የስጋ ሞት መንፈስ ያልተገባቸው ሰዎች እንዳይሞቱ ጣልቃ ገብተሃል። ተመስገን። ይህች ምድር አሁንም ጠሉን ይህንን የሞት ጠል በኢየሱስ ጥሰነው ገባን። ጨብጦና ኢየሱስ መቀላው ላይ እንቆምበት አለ ሞት ሰኔ 2 ደግሞ የሰዎቹ ሰልፍ ከፊት ነው ያለው። አሁንም ማውራው ግን ወቅቶ የያዘ አሁንም ኢትዮጵያ ውስጥ ጥቁር ጥቀርሻ አለ። ጥሰን ወጥተናል። ይሂድ ጨበጥ ይሂዳል። እንዲያየው ምንድን ነው የሞት መንፈስ የሚሰራው ስል በቃ ይሸመቀቃል። መሸምቀቅ ታውቃላችሁ፣ እግዚአብሔር ጸጋ እንዳይዘረጋ በሞት ማስፈራሪያው ይሸመቅቃል፣ ይሰበስባል፣ እንዳይዘረጋ ይከለክላል። ያ የቅድሙ ከፊት ነው፣ ይሄኛው አሁን ያለ። ኢየሱስ ይህች ምድር ላይ መቼ ነው ሞት የሚቆመው? ይህ ሰዎች በስጋቸው እንዲሞቱ የሚደረግበትን እባክህ በሚሰበከው ቃል ውስጥ ጣልቃ ግባልን። በሚሰበከው ቃል ውስጥ ጣልቃ ግባልን። ለጊዜ ያጠነከርከው እጅ አልፎት ወጥቶ እያየው ስላለ ተመስገን። እንዳይለቀው አሳልፌ እሰጣለሁ። ሁላችን ውስን ነን። ለምንሃለው። የመርሳት ነገር በላያችን ቢኖር ይህ የወጣው እጅ ግን አይርሳው። አንዲት ነፍስ ለምን ይሞታል? ጸጋ አብሮን ይቆይ። ከፍ ከፍ በልልን በኢየሱስ። እሺ፣ የይሁዳ አምልኳችንን በሮሜ 3 ላይ ባለ ቃል እጀምራለሁ። የዛሬ እሁድ ቀን ሰኔ 2 ስራ የምንጀምርበት ቃል ሮሜ 3:21 ይሆናል። የሐዋርያው ጳውሎስ መልእክት ደብዳቤ ነው። በእስር ቤት ሳለ ለሮማ ላሉ ክርስቲያኖች የጻፈው ነው። የሮማ ቤተክርስቲያን መሰረት እንዴት መጣ ታሪክ አለው። እዛ ውስጥ ብዙ አልገባም። ሐዋርያው ጳውሎስ ወደ ኤሽያ እንዳይገባ ተከልክሎ ሁሉ ነበር። ወንጌል የግድ የትም አለመድረስን ኤሽያ እሱም ጥሶ ይግባ፣ ቀጥሎ ያለውም ይግባ፣ ብቻ ወንጌል ገብቶ ከእስር ቤት ሳለ መልእክት ይጽፋል። ርዕሳችን የእግዚአብሔር ክብር ሙላት የሚል ነው። የእግዚአብሔር ክብር ሙላት፣ እግዚአብሔር ክብር ሙላት አለው ማለት ነው። ሮሜ 3 ቁጥር 21 አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ነጠላ ሰረዝ፣ ድርብ ሰረዝ አይደለም፣ ብቻውን መቆም አይችልም ይሄ ቃል ማለት ነው። ነጠላ ሰረዝ። እሱን ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ቀጥሎ ምን ሰረዝ? ድርብ ሰረዝ። ይሄ ብቻውን ይቆማል። እስቲ ሌላ አብሮ ተጓዳኝ እንዲህ ተደጋግፈው የሚቆሙ ሁለት ያ ብቻውን አይቆምም። ለምንድን ነው ነጠላ ሰረዝ፣ ድርብ ሰረዝ፣ አራት ሰረዝ፣ ምዕራፍ ምናምን ማወቅ የሚገባን? የመልእክቱ ፍሬ ነገር እንዳይሄድብን ነው። ታዲያ እንግዲህ የሚቀጥለውን ላንብብና ልመለስ። ለምን የተሰጠችኝ 23 እና ማነው 21 ከ21 ጀምሮ እስከ 24 ላንብብ። ቁጥር 22 መጨረሻው ልዩነት የለምና ምን ሰረዝ በሞ ሌላ ጎኑ ወገቡን ይዞ የቆመ ሌላ ቃል አለ። ምን የለም ልዩነት የለውም ብሎ እሱ ቆሟል። ብቻውን አይደለም ከአራት ነጥብ ጋር መያዝ ግን እሱ ብቻውን ለጊዜው ግማሽ እኔም አለሁ ይላል። ነጠላ ሰረዝ ሲሆን ከሌሎቹ ጋር አብሮ የተያያዘ ሀሳብ ልዩነት የለውም ብሎ ድርብ ሰረዝ። ስለዚህ ነው አማርኛ መጽሐፍ ቅዱስ የተረጎሙ ሰዎች በጣም በጥንቃቄ መተርጎም አለባቸው። ያለዛ መልእክቱ ምን ያጣል? ፍሬ ነገሩን ያጣል። አዲሱ ትርጉምና ይሄ ትርጉም እንግዲህ ያ የነጠላ ሰረዝ አቃቃሙን ካላስተካከሉት የአንዱ መረዳት ሌላ ይላል፣ የአንደኛው ዞሮ ዞሮ ግን መጽሐፍቱን የጻፈው ባለቤት ከማን ጋር አለ? የእግዚአብሔር መንፈስ እኔ ውስጥ አለ በሉ። እኛ የቆየን የሸመገል በጸጋ ለመዚያ በስጋ አይደለም፣ በጸጋ የሸመገል በጸጋ አባትነት ያለ ከውስጣችን የምንሰማው በተለያየ መልክ እግዚአብሔር የሚያሰማበት መንፈስ አለን። የማን መንፈስ? እሱ ብቻ አይደለም ያለ። አንዳንዴ ጌታ ኢየሱስን በቀኝ እናየዋለን። በሞሱ ብቻ አንዳንዴ ዝም ብለን አንሄድም። በክርስቶስ አካል ውስጥ ሆነን ነው የምንሄደው። ስለዚህ ክርስቶስ ከኛ ጋር ነው። የማን ልብ አለን ይላል ጳውሎስ። ይሄ ብቻ አይደለም፣ የእግዚአብሔር መንግስት ብርሃን ላያችን ላይ አለ። ለምን? ከአብ ደግሞ የሆነውን መንፈስ እኛ ውስጥ አለ። ብስለት ይባላል። ይሄ በአንድ ቀን የሚመጣ አይደለም። አደራችሁን። እሺ፣ እኛ ድሮ ልጅ ሳለን ጌታን ስንቀበል ዘፍጥረት እናቀልማለን። ከዛ ዘፍጥረት ደግሞ ዘጸአት ላይ እናቀልማለን። እንዲህ ነው የምናውቀው። ምክንያቱም ብሉይ ኪዳንና ምን አዲስ ልዩነቱን ስለማናውቅ በቃ ስናቀልም እንውላለን። የብሉይ የድሮ መጽሐፍ ቅዱሴን ሳየው በሳቅ ነው የምሞተው። ምክንያቱም ያ የነበረ መረዳትና የትኛው እኛ ዘፍጥረት ሲጀመር በቃ እግዚአብሔር ብለን እንጂ ጸጋ ዘመን ላይ እንዳለን አናውቅም። ከዛ ኦሪት ሲመጣ ደግሞ አግታይ ሙሴ ሙሴ ለካ ሙሴም አያስፈልግ፣ አዳምም አያስፈልግ፣ ኢየሱስም እዚህ ሶስቱን ዓመት ተኩል ያገለገለበት ጭምር ለካ አያስፈልግም፣ ተነስቷል። በሞቱ እኛን አድኖ በምኑ በትንሣኤው አስነስቶን በማን ቀኝ? በአብ ቀኝ ባለ የአዲስ ኪዳን ክብር ውስጥ አስቀምጦናል። እውነተኛው እውቀት ይሄ ሲያስቀምጠን ደግሞ የመንግስቱ ተካፋይ አድርጎናል። የማን? የአብ መንፈስ አብሮናል ማለት ነው። ይሄ ብቻ አይደለም፣ መንፈስ እሰጣችኋለሁ እንዳለ የምን መንፈስ ሰጥቶናል? የእግዚአብሔር ሲሰጠን የእግዚአብሔር መንፈስ አብሮ ደግሞ የእግዚአብሔርን ትኩስ ቃል ሬማ ይባላል። ክርስቶስ ጨርሶ የፈጸመበት የእግዚአብሔር ቃል ተሰጥቶናል። ሲሰጠን የስፍራ ነን ስንባል ለካ ሰው ተፈጥሮ ምናምን ይሄ cosmic era ኡን አልፈናል። ከዛ የሆነ አራት ሽማግሌ ምናምን ምናምን ፍጹማን መንፈሶች፣ የሙታን የበኩራት ማህበር፣ የመላእክት ሰራዊት፣ ለካ ኢየሱስ እነሱን ሁሉ አልፎ ምኑ ዓለም ላይ ገብቷል። ፍጹሙ የመለኮት ዓለም ያ ምንም ነገር ሳይኖር በነበረ ዘመን የነበረበት ክብር ውስጥ ነው የገባው። መልአክ ምን ቻው የት ሰፈር ገባን እኛ? በደሙ መርጨት የምድሩን ብቻ ሳይሆን የሰማዩንም ታቦት ደም ረጭቶ መጋረጃውን እዚህ ብቻ እዛም ከፍቶታል። ኧረ ኢየሱስ ትልቅ ነው። የስራው መጠን በነገር መመዘንም አይችልም። ወስዶ እዛ ሲያስቀመጠን አንተ ፋንድያ፣ አንተ ምናምን ምንም የማታውቅ ብድግ ብለህ ገና ትቀልማለህ። ለምን? ሰው ድሮም ከወደቀ ጊዜ ጀምሮ ምን ሆኗል? እዚህ ጋር ሁላ ነበሩ። ከማን ክብር ጎድሏል? ልዩነት የለውም። ስሙ ቀጥሎ የሚለው ልዩነት ምን የለውም። ላንብብ። ሁሉ ኃጢአትን ሰርተዋልና ነጠላ ሰረዝ የእግዚአብሔርም ክብር ጎሏቸዋል ድርብ ሰረዝ። ኃጢአት ሰርተዋል፣ የማን ክብር ጎሏቸዋል ሲባል እንዳትረሱ። ትንሽ እንደ ወደ ውስጥ የበሰልን ሰዎች ጎሏቸዋል ካለ የለንም ማለት አይደለም። ጎሏል ማለት የለም ማለት አይደለም። ለምን አዳምን ሲረግመው አፈር ትሆናለህ አለው። ከሴቲቷ ዘርና ከሴጣን ጋር የሆነች ዘር ይዞ ነው እግዚአብሔር የመጣው። ምን አኖራለሁ? ጠላትን። በዛች ዘር ውስጥ አብርሃምን መረጠ። በዛች ዘሩ ዳዊትን መረጠ። በዛች ዘር ውስጥ ዮሴፍን መረጠና ድንገት ከሰማይ ቃል መጣ። እስቲ አሜን። ድንግል ምን ትላለች? ስለዚህ እግዚአብሔር የሰው ልጅ ከጎደለበት የምን ክብር? የእግዚአብሔር ክብር ከጎደለበት ወደ እግዚአብሔር ክብር ሙላት ሊያመጣው ወሰነ። ስለዛ ሙላት ነው ዛሬ ትንሽ የምንቆየው። አሁን እዛ ሙላት ላይ ያየሁትን ራእይ ለመንገር ነው ሁሉ። ይህ መጽሐፍ ቅዱስ የነገራችን መነሻ ሲነሳ ታዲያ እዚህ ጋር ጳውሎስ የሚባል የጻፈው ደብዳቤ ነው ያነበብኩት። የእኛ ደብዳቤ አለ፣ የራሳችን ደብዳቤ በስንተኛው ምዕተ ዓመት? በ20ኛው ምዕተ ከኛ በፊት የሆነ ሐዋርያት ሥራ የሚል የሆኑ ሐዋርያት የሚባሉ በዛ ዘመን የተነሱ የሰሩት ደግሞ የራሳቸው ታሪክ አለ። እስኪ 67ኛ መጽሐፍ ቅዱስ ነው ይበሉ። በቃ ወደዚህ ካልተሻገርክ ቅድም እንዳልኩ ነው። እኔ በልጅነቴ ስቀልም እንደነበረው አሁን ዛሬ በቃ ቃሉ ተጽፎ አትበለን። እኔ ራሴ መጽሐፍ ቅዱስ ነኝ። ስንተኛ? በ21ኛው ምዕተ ዓመት እንደ ዘመኑ ስልጣኔ የእግዚአብሔር መንፈስ የጨለማውን ኃይል ሊያሸንፍ ከፍ ብሎ እንደቆመበት የእሱን የልጁን መልክ ይዤ በአብ ዘንድ የታሰበውን ለመፈጸም እላይ ላይ የተጻፈ ህንፃ አለኝ። ማን የሰራብኝ? እንዲህ ያለው እኮ የማየው ልንገራችሁ፣ የማየው ልክ አሁን ይህን እየሰበኩ በራእይ ዓለም የማየው ምንድን ነው? ሸምበቆ ትውልድ። አትወዱትም ቃሉን ብቻ ታውቃላችኋል። ሙሴ ይሄ ክፉ ምን ትውልድ ጠማማ፣ ኢየሱስ ይሄ ክፉ አመንዝራ፣ እኛ ደግሞ 21ኛው ምዕተ ዓመት ሰው ሳይንስ ስለወደደ የዚህ ዓለም ሙትቻ ትውልድ። ሙትቻ የሚል ቃል መቼስ ሁላችሁ ይገባችኋል። ምንም ማድረግ የማይችል ማለት ነው። እምነት አድርጎ ገንጥሎ አንድ ነገር ሊቀሰቅስ የማይ ሰልፍ የሚያሸንፈው ሰልፍ በተነሳ ቁጥር እንደው እንኳን የሚሮጥ። አንድ ጊዜ አንድ ትልቅ ቤተክርስቲያን ውስጥ ይሄ ዘመን መጥፎ ነው አልኩ። ሰይጣን ቅዱሳንን ያባርራል። ታሪኩ ግን እንደሱ አልነበረም። ሰይጣንን እንድናባረረው ሲል ፓስተሮቹ ጠሩኛ። እንዲህ የሚባል ስብከት የለም።
እየተቃወምን መሮጥ እንጂ ምን የለም አሉ። እንዲህ ሰይጣንን እያባረሩ ከየት አመጣችሁት አልኩ። እኛ እንደውም አልኳቸው እነ ጳውሎስ ናቸው ተቃውሙት ያለን። ኢየሱስ እንዲህ አላለም። ሰይጣን እንደ መብረቅ ሲወድቅ አየሁት፣ በጠላት ሁሉ ላይ ምን ሰጥቻለሁ? ስልጣን። አይ አንዳች አይጎዳችሁም ነው ብሎ ኢየሱስ ያለው። ለምን? ፍጹሙን ዓለም ኢየሱስ ያውቀዋል። ሐዋርያቶቹ ፍጹሙን ዓለም አያውቁትም። ከእውቀት ከፍለው በምን ያህሉ? በድንግዝግዝ ከትንቢት ከፍለው ነው የሚያውቁት። ልጁ ሁሉ አለው። የምኑ ሙላት አለው? የክብሩ ሙላት። እሱ ከሰማይ ነው ያመጣው። ከአዳም ዘር የአዳምን ዘር ሊያድን ስለመጣ መጽሐፍቱ እንደሚል ሰው ሁሉ ኃጢአትን ሰርቷል። የማን ክብር? የጎደለ ክብር ላይ ያለውን ሕዝብ ወደ ከበረ የእግዚአብሔር ክብር ምኑ ስለ ያመጣ ሙላት። ታዲያ ወደ መልእክቴ መምጣት አይቀርም። እሺ እጨርስ። ሌላ ድርብ ሰረዝ ላይ ነው የቆምኩት። አንዱ አንዱን እየደጋገፈ ድርብ ሰረዝ ገና ወደ ሙላቱ አልመጣንም። ልመጣ ነው። ላንብብ። የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በተከፈለልን ቤዛ በኩል እንዲሁ በጸጋው ምን ይላሉ? ይጸድቃሉ፣ ወደ እግዚአብሔር ሙላት ይገባሉ። እስኪ እግዚአብሔር ሙላት ውስጥ ነኝ በሉ። እንግዲህ እግዚአብሔር ሙላት ውስጥ እንዳንገባ የሚከለክለን ካለ ትንሽ ማብራሪያ ልሰጥ ነው። ለምን ትልቅ የጥሉን ግድግዳ አፍርሶ ሰማይና ምድራዊን አስነስቶ የቆመ ደጋግሜ አካል ነገርኳችሁ። አካል አንድ ነው። ለምን ሰማያዊ ምድራዊም አንድ ላይ ውስጡ ከቶታል እንጂ ለብቻ ራስን እግዚአብሔርን መምሰል ለብቻ ራስን ለስጋ ማስለመድ የሚባል ሁለት ክርስትና ስላለ ይሄ ራስን ለስጋ ማስለመድ ማለት ለኑሮ፣ ለትዳር፣ ለጊዜያዊ ነገር መኖር፣ ይሄ የአብርሃም በረከት የሚሉት እንዲህ ባስቀምጠው ደስ ይለኛል። ሁለተኛው ደግሞ የዘላለም ሕይወትን በተመለከተ የሚናገር እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ምንድን ነው? ታላቅ ነው። በስጋ የመጣ በክብር ወደ ላይ ተመልሶ ምን ያለ ያረገ እሱን መምሰል የክርስትና ዋና ነው። ያ ማለት የምን ሙላት? የእግዚአብሔር የክብሩ ሙላት ውስጥ መገኘት። ታዲያ እንዲህ አይነት ዘመን እነ ጳውሎስ ምን ምን ብለው ነው የኖሩት? ይሄው ጳውሎስ ነው የጻፈልን። ይሄው ጳውሎስ በኋላም ሐዋርያት ሥራ ላይ እመጣበታለሁ። አሁን የምፈልገው የመጀመሪያ እዚህ ጋር ያለውን ሐሳብ ከሌላ አንድ ሐሳብ ጋር ለማያያዝ ቁልጭ አድርጌ ማስቀመጥ የምፈልገው ሕግና ነቢያት መዝሙራት የመሰከሩለት ምስክርነታቸውን ተቀብለናል። እስቲ አሜን። ግን መጥምቁ ዮሐንስ ከመምጣቱ በፊት ሕግና ነቢያት ነበረ። ሕግና ነቢያት እስከ ማን ናቸው? እስከ መጥመቁ ምስክርነታቸውን እንቀበላለን። የእነሱን ሕግ ግን አንቀበልም። ምን ማለት ነው? ሙሴ ምልከው ነብይ አለ ማይሰማውን ምን አረጋለሁ ከምድረ ገጽ በቁጣ ያጠፋለሁ ብሎ የመጀመሪያው እስከዛ ነቢያት ድንግል ተወልዳ ትጸንሳለህ ምንም ተናገሩ። መዝሙረ ዳዊት ላይም ተናገረ። ከመላእክት አንሶ ይመጣል በክብር በማን ቀኝ ሁሉን የክብርና የምስጋና ዘውድ ይጭንና ሁሉ ከእግሩ በታች ምን ይሆናል መሰከሩ። አንድ ሰው አሜን። የእነሱን አገልግሎት ግን በዛው እንደጨረሰው መጽሐፍ ቅዱስ ይናገራል። ምን አለ ሲል ተፈጸመ ሲል ተፈጥሮን፣ ተፈጸመ ሲል የሰው ስርዓትን፣ ተፈጸመ ሲል አይሁዳዊነትን ወይም ዛር፣ ተፈጸመ ሲል ሕጉን እዛው ላይ ተፈጸመ ሲል even የእግዚአብሔር ልጅነቱን መስዋዕት አድርጎ ፍጥረት ሁሉ በታላቁ የትንሣኤ ክብር እንዲኖር ሁሉንም ሽሮ ተነሳ። የማን ሙላት? የእግዚአብሔር ክብሩ ሙላት። እንደው አሁን ስታስቡት ኢየሱስ አሁን እዛ በክብሩ ሙላት ላይ ሆኖ ስለ ገንዘብ ይጨነቃል? ስለ ጤንነት ምናምን ይጨነቃል? ይሞታል ኢየሱስ? አይሞትም። ጠላትን የእግር መረገጫ እስካደርግ በምኔ በቀኜ ተቀመጥ ተብሎ ከመዝሙራት የተመሰከረለት የተነገረለትን ቃል ይዞ በቀኝ አለ። ከዛስ ከጽዮን ያህል በትር ልኬልሃለሁ፣ ያ የቀረ ጠላት በተመለከተ ምን በል ግዛ ብሎ ያን በትር ኢየሱስ ለእኛ ሰጥቶ ለምን እሱ የፍጥረት ምንድን ነው? በኩር ነው። የሙታን በኩር ነው። የፍጥረት በኩር ነው። የፍጥረት ማለት ለማይታየው ዓለም በኩር ሆኖ ተነሳ። የስጋው ዓለም ደግሞ በኩር ማለት ከሙታን በኩር ማለት ደግሞ የማይበሰብስ ሆኖ የሰው ማንነት ላይ በተመለከተ የሙታን በኩር ሆኖ የማን ክብር ሙላት ላይ ገባ። የፈለግኳት መልእክቴ ይህች ነች። የማን የእግዚአብሔር የክብሩ ሙላት። አደራ ምስክርነታቸውን ዘግተን የመጀመሪያ አስቀመጥኩ።
ምን አስቀመጥ? የክብሩ ሙላት ላይ ለመግባት እነኚህ ምስክሮች ባሉበት መልእክት ሰጠው። መልእክቱ ምንድን ነው? ድጋሜ ላንብበው እዛው ላይ። አሁን ግን በሕግ በነቢያት የተመሰከረ የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ ያለ ሙሴ ሕግ። እሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የማን ጽድቅ ሆነ? ልዩነት የለም። ሁሉ ኃጢአትን ሰርተው የማን ክብር ጎሏቸዋል? ይህንን የጎደለ የእግዚአብሔር ክብር ለመመለስ በማን ቤዛነት በኩል? በክርስቶስ ቤዛነት በኩል ወደዛ ክብር ገባል። ይበቃኛል መሰለኝ። ሌላ ቃል አለ? ማቴዎስ 19። ስለ ሙላት ነው የምናወራው። እግዚአብሔር ክብር ሙላት። አብራችሁ ማን ሊድን ይችላል የሚል አንድ ቦታ ላነብ ነው። ለምን የእግዚአብሔርን ሙላት ለመያዝ ያልቻለ አንድ ሀብታም ሰው አነሳለሁ። ማቴዎስ 19 ከቁጥር 23 ጀምሮ አነባለሁ። የምታውቁት ነው። ሌላ ሌላ ስራ ስላለኝ እሺ፣ የእግዚአብሔር ክብር ሙላትን ብቻ ይዤ መሰንበት አልፈልግም። ግን የእግዚአብሔር ሙላት ላይ ያልገባ አንድ ሰው በምሳሌ ያነሳል። ላንብብ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። አንድ አማልክት ልናነሳ ነው። ጌታ የሚባል ለስንት ጌቶች አትገዙ፣ ለሁለት ጌቶች ተብሎ የሚጠራ የዚህ ዘመን ሕዝብ ምን ብር ብቻ አይደለም እኮ ጣዖቱ። የዚህ ዘመን ሕዝብ ከዛ የሚያነሰ ነገር ይገዛዋል። ስለዚህ አንዳንድ ጊዜ ለዚህ ዘመን መስበክ ይከብደናል። ለምን? ገንዘብ ሁሉን ያደርጋል የሚል አስተሳሰብ ያላቸው ብዙ ሰዎች ይኖራል። ኢየሱስ ለሁለቱም መገዛት አትችሉም ይላል። አንዳንድ ገንዘብ ኖሮ ታሞ መዳን ያልቻለ ኮቪድ ይዞት 19 ኮቪድ 19 ወይም HIV ይዞት በቃ በመድኃኒት በምን ይጠቀጠቅና የሚበላው ረሃቡ ይቆምና ኧረ ጌታ የሚባል ካለ ከምን ይበልጣል ይላል። ፈውሰኝ፣ መለኮታዊ ፈውስ ስጠኝና ብሩ ምን ይበልብኝ ይላል። ያልያዘው ብቻ ነው ዝም ብሎ አንዳንዴ ድሮም ለጥፋት ልጅ የሆነ እንደማን እንደ ይሁዳ አስቆሮቱ የጥፋት ልጆች አይነኩም። ለምን? ድሮ መዛው እንዲገቡ ተወስኖባቸዋል። ያልተወሰነበት ካለ ግን ያቋርጣል እግዚአብሔር። ወይ በበሽታ ያቋርጣል፣ ወይ በፖለቲካ በሰልፍ ያቋርጥና ከምኑ በላይ ይሆንበታል፣ ከገንዘቡ በላይ። ያኔ ማንም ፍለጋ ፊቱን ያዞራል እግዚአብሔር። እዚች ጋር የምናየው ታሪክ ውስጥ ወዳየሁት መልእክት ልገባ ነው። እግር ሲሄዳለሁ። መልእክቱ እዚህም ለምትሰሙኝ ለማንም ለቅዱሳን በሙሉ ከዛ አሕዛብም ጭምር ወደዚህ እንዲመጡ ነው የምፈልገው። ወደ ምን ሙላት? ወደ እግዚአብሔር ክብር ሙላት። አንድ ሀብታም በጣም ስለ ኢየሱስ ሰማ። ጌታን ድሮም ይወዳል፣ እንደሚወድ አውቋል። ኢየሱስ እየሮጠ መጣና ሰገደለት። እንደ ሕጉ ሕግና ምን የመሰከረለት ነቢያት በመዝሙራት ያውቃል። ስለዚህ ልጁ ከልጅነቱ አያመነዝርም፣ አይሰርቅም፣ አይገልም፣ ጸባይ። ከዛ እግዚአብሔር ደግሞ ደግ ነው፣ ጌታ ይክበር፣ ዙሪያውን አጥሮ ባርኮ አስቀምጦታል። አሁን አንድ የህይወት challenge ፈተና ይባላል። አንድ ኢየሱስ የተባለ ዓለም ላይ ይዞት የመጣው challenge የእግዚአብሔርን የክብሩ ሙላት ሰው ይዞ ሌላ ወደ ታች ያለውን እንዲጥል የሚያደርግ ከፍተኛ የፈተና ወንጌል፣ የበስ ባለስልጣንነትን፣ የዚህ ዓለም ገዥነትን፣ ትዳርን፣ ሁሉንም የሚያስጥል፣ ማንን ጭምር የሚያስጥል፣ ራስን አስጠልቶ መንግስቱ ስለመግባት ኢየሱስ በብዙ ምሳሌ ስለ መንግስተ ሰማያት ተናገረ። አንድ መሬት ቆፍሮ diamond አገኘ፣ ያለውን ሁሉ ሸጦ ያን ቦታ ገዛ። የእግዚአብሔር መንግስት ይህ እንዲሁ ነች አለ። ማንም ያለውን ሁሉ ሸጦ ራሱንም ጠልቶ ካልገባ የማይገባባት ማን ሊድን ይችላል? ታዲያ ምድረ ጣዖትህን እዚህ ተሸክመህ እንዴት ብለህ ነው የምትድነው? እኔ እኮ ግራ ይገባኛል። ገንዘብ ከሌለ ሕይወት የለም የሚል ሞልቶ እኔ ጌታ እስከ መቼ በምድራዊ ነገር ቁጭ ብዬ ይቀራል? እስከ መቼ? እስከ ዘላለምስ ቢሆን ጊዜያዊ ነገር ነው። ምንድን ነው? አዲስ ነገር አለ? አጋንንትህ ነው እንጂ ከጀርባ ሆኖ እንደዚህ የሚያስቸግርህ፣ ወይም ደግሞ የአባትና የእናትህ ምን ዛር አንተነትን ሽጥ እየተባልክ አንተ ስለሌላ ነገር ታወራለህ እንዴ? እግዚአብሔር እኮ እሱንም አልከለከለም። መጀመሪያ ግን መንግስትና ጽድቁ ላይ ቁም፣ ምን ይሆንልሃል?
የሚያሳዝነኝ እኮ ጣዖታቸውንም አይለቁ፣ ማንንም አይለቁ። እግዚአብሔርም ተጽፏል። እስራኤል አስቸገረኝ ይላል። አሁን ጊዜ የለኝም ላልፈለጉኝ ተገለጥኩ ይላል ኢሳይያስ 65 ላይ። ይሄ ጡብ የሚወድ፣ የለመለመ አትክልት የሚወድ፣ የእርያ መረቅ የሚወድ ሕዝብ ይለዋል። ቀኑን ሙሉ አፍንጫ ላይ ጢስ የሚያጠስ እንዲህ ነው ጴንጤነት። አንዳንዴ ችግሩ አንዳንድ እግዚአብሔር እንዲህ ይላል እኮ በኤርሚያስ ላይ፣ ከዳተኛይቱ እስራኤል ከማን ካታላይቱ ማን ይሁዳ ጸደቀች። ለምን ይሁዳ ቤት ውስጥ ተቀምጣ ታታልላለች? እንዴ ክብር ባለበት እኮ ይሻላል እኮ ንስሐ መግባት። ያ ከክብሩ ውጭ ነው። እዛ አሕዛብ ሰፈር ነው ያሉት ምኖች እስራኤል የፈለጉት እዛ በዓል እያመለኩ ነው። እንዴት ብሎ ብርሃን ያገኛቸው? ስለዚህ እነሱ የከዱት ሊጸድቁ ሆነ። ለምን እዚህ ያሉት እሱን ያታልሉታል። የማን ክብር ሙላት? ሙሉውን የእግዚአብሔርን ክብር ሙላት መያዝ ግዴታችን ነው። የእግዚአብሔር የክብሩ ሙላት በሞ ደጋግሜ ደጋግሜ ሮሜ ላይ ሐዋርያው ጳውሎስ ቆሮንጦስ ላይ ይጽፈዋል። ለዚህ ዓለም መልክ የሚኖሩ ክርስቲያኖች ከደህንነት በታች ናቸው። እዚህ ኢየሱስ ያስጠነቅቃል። ከደህንነት በታች ምን ማለት ነው? ሶሊሽ ዓለም ይባላል። ለነፍስና ለስጋቸው እየኖሩ ነው። ያን የዘላለም ደህንነት ንቀውታል። ችግሩ ጣዖትም ይዘህ እግዚአብሔርንም ይዘህ መንግሥተ ሰማያት መግባት ይቻላል። ምን አድርገህ እንደ ይሁዳ አታለ ተው ጣል ሲባል እምቢ እያልክ። ዴካ ከረንት ይባላል። ድሮ ህንድ ሀገር revival ኦች ነበሩ በጣም፣ እና ያ ዴካ ከረንት የታወቀ apostle ሐዋርያ ነው። እያገለገለ ድንገት ራእይ ያለ እንደ ቦንኬ ነው በጊዜው የተጠራ ለህንዶች። እዛ ጋር አንድ ወንድማ ያለው ጌታን ተቀብለሃል፣ እንደዚህ በመንፈስ ቅዱስ ሁሉ ተሞላ፣ ግን ቤትህ ሳጥን ውስጥ የደበካት የህንዱ አማልክት የለች አለች፣ እሷን መልቀቅ አልፈለግም። እንዲህ ይልሃል እግዚአብሔር፣ እኔ ታላቅ መሆኔን ታውቅ ዘንድ ቀብርልሃለሁ ይልሃል። እግር ሲሄዳለሁ ይቀበር። ይሄ መልእክታም በትክክል እዚህ ጉባኤ ብቻ አይደለም፣ እዚህ መታው። አንዳንዴ በጌታንን በጌታንን ትላላችሁ፣ እቤታችሁ ጣዖታችሁን አስቀምጣችሁ ጌታ ቤት ትመጣላችሁ። ይሄ ነገር አይሞከርም። ሰውየው ታወቀው እንትን አለ ወረረው። ለዚህ ሰውየው የተቀባ ነው። ሲወረው አዘነ አጋ ምን አለና ቀስ ብሎ ሰው ሳያየው ሾልኮ ወጣ። ወደ ቤቱ እየሮጠ ምኑን ሊያድን ይችን ጣዖት። ከዛ አለ እየሮጠ ሳለ ያው ህንድ ሀገር ታምራት የተለመደ ነው። ደመና ወረደ አለ። እየሮጥኩ ከመድረሴ በፊት ደመናዋን ብሎ መብረቅ ጮኸ አለ። እኔ ሮጬ ስገባ ለካ በቤቴ መብረቁ ዘሎ ገብቶ ሳጥኔን ገብቶ ምኗን የዛ ዴካ ከረንት የተባለ ሐዋርያ ቅባት ምኗን ቀብሯታል። የታ አባቱ በመጣበት እግር ደግሞ ሌላ መብረቅ ሳይመታው ወዴት? ወደ ፕሮግራሙ ምኑን ጥሎ ከየት ያምጣው? ገብቷል። መብረቅ ታውቃላችሁ፣ ቤቱን ጥሶ ሲመጣ ምኑን የያዘውን ሁሉ ይዞ ይቀብራል። እንዲህ አይነትም ታምራት የሚሰሩ ታላላቅ አገልጋዮች ህንድ ሀገር አሉ። እኛ ቤትስ? እኛ ቤት ማለት እዚህ ኢትዮጵያ ምድር ላይ በሚገኙ ቅዱሳን መካከል አስቀድሜ ለኛው ከዛ ለአሕዛብማ የማይቀርልን ነው። ይህች አደገኛ ሀገር በዘንዶ ተራራ ላይ የምትወጣ ህዝብ በመሬት ውስጥ የምትሄድ ንግስት ነበረችን ይባላል ኢትዮጵያ ውስጥ። ክርስቶስ ከመምጣቱ በፊት ትልልቅ የፒራሚድ አማልክቶች እዚች ምድር ላይ ይወርዱ ነበር። ብዙዎቻችሁ ያው ስለ ኢትዮጵያ ታሪክም አታውቁም። ኢትዮጲስ የተባለ በአንድ በኩል ኮከብ ቆጣሪ ነው፣ በአንድ በኩል ደግሞ ባለዛር ነው። በጣም ኢትዮጲስ የሚባለው ሰውዬ ከኩሽ ዓለም ውስጥ የተወለደ ነው። ያ ከፍተኛ የመናፍስት ዓለም የሚያውቅ ልጆች ወለደ። እንደ 12 ልጆች። ያው የድሮ ሰው ከዛም በላይ ነው። እያንዳንዱ ብሔር እያንዳንዱ የምትሰሙት ነገድና ቋንቋ የየራሱ ዛርና ምን አለበት? ኮከብ ቆጣሪነት አለ። ከዛስ ኮከብ ቆጠራን ምናምኑ እናቀና ሰይጣን ቆይ ሌላ መልክ ልለውጥ ብሎ ትልቅ ዘንዶ ሆነ። ዘንዶውን እወጋለሁ። ለምኖች ለኢትዮጵያኖች ምን እሰጣለሁ? እስኪ የዘላለም እንጀራ በሉ። የማይረባ እንጀራ ነው አታውራለን። እንደውም ገስጾ ማባረር ነው ይህን ጤፍ ከሀገራችን። ይፈራል ሰው። ምን ጥያቄ አለው? እንጀራ የሚለው እዛ ስለተጻፈ እንጀራ ልትፈልግ አትሩጥብን። የምን እንጀራን ስማ፣ እኔ የህይወት እንጀራ ነኝ። ይጨመራል። አሁን ይሄ ሁሉ የምለው እዛ ሰማይ ስፍራ እስካለን የእግዚአብሔር ክብር ሙላቱ እስካለ ያ እግዚአብሔር ቀኝ ያለ ካላሰበ እሱ ካላሰበ አንተ ለምን ታስባለህ? አታስቡ፣ አትፈልጉ፣ አትጨነቁ ነው የሚለው።
የዚህ ዓለም መልክ ሲል ደግሞ ገንዘብ፣ እንጀራ ምናምን ብቻ አይደለም፣ ምድራዊ ኑሮ፣ ሁሉንም ኑሮ ጥራልኝ፣ ቀኑና ሌሊት የምትጸልይበት፣ ስራዬን ባርክልኝ አደራ፣ ሚስት ስጠኝ አደራ። ይሄ ጳውሎስ ኃላፊ የሚለው አንዳንዱማ ምን ብትለውም አይለቅም። የሚያስፈልገው የታይሰን ቦክስ ነው ወይ ለዛ ጠማማ ጋር የሚያጣመም የሚባል አለ። ጋኔን እንዴት ይውጣ? ከውስጥ ለማውጣት በጣም ችግር። ለምንድን ነው ማውራ? አሁን ዓለም አቀፋዊ የንቅናቄ ክብርን ለማምጣት ምናዊ ሙላት፣ የእግዚአብሔር ክብር ሙላት በአብ ቀኝ ያለ ሙላት። በቃ እዛ ጋር ወደዚህ አትመለስ። እዛ ጋር ከሌለ እዚህ መምጣት አትችልም። በግድ ላንጠለጠለ ነው። በካቦም ይሁን አንድ ግዙፍ መልአክ እጁ ትልቅ የሆነ አንድ ጊዜ ያስታውሳለሁ። አስራት ይባላል። አስራቱን ታውቃላችሁ? ትልቁ አስራት ያለ የኢትዮጵያ ረጅሙ ሰው አስራት ይባላል። 4 ኪሎ ነው ብዙ ጊዜ የሚኖረው። እኔ 4 ኪሎ ተምሬያለሁና ድንገት ሳምሶን ዳቦ ቤት ቆሜ ነበር። ሕፃን ነው። እዛ ዝናብ ዘንበና ሊጠለል መጣ። እንዴት ይጠላል? ትልቅ ነው። ከዛ ሰው ግርግር ሲያይ ምንድን ነው ብዬ ቀና ብዬ ሳየው አስራት ነው። እንዲህ እጁን ከተተ አንጠለጠለኝ ወደ ላይ አረዘው። እንዲህ አይነት አስራት ይላክብህ። ምን ሊያደርግህ አንጠልጥሎ ሰማያዊ ስፍራ የሚከት ለምን መሰላችሁ? ይህን ነገር ነቃቅሎ ለመጣል በቃ እግዚአብሔር አንድ ጎበዝ ወንድም ነበር። በቃ ያስቸገረው ነገር እየጮህ ውጣ ብያለሁ ከላይ በቃ አልፈልግም እያለ ይጮኻል። እንዲህ የቆረጡ ሰዎች እግዚአብሔር ይነካቸው። አትዛ አይላችሁም? የሚጥል በሽታ ያለው ደቀ መዛሙርቶቹ ማውጣት አልቻሉም። ኢየሱስ ሲመጣ ቢቻልህ እርዳ፣ ቢቻልህ ትላለህ ለሚያምን ሁሉ ይቻላል ስል አምናለሁ፣ ምኔን እርዳ። በቃ ልጁን ማስጣል ፈልጓል። እንዲህ አይነት አባት ነው የሚያስፈልገው፣ የማይመለስ። ያቺ ሴት ከኋላ እየተከተለች ስትጮህ ለልጆች ነው እንጂ ለውሻ አልተለ ወይም ለቡችላ ቡችሎቹ እኮ ከምን ይበላሉ? አይለቁም። የእግዚአብሔር መንግስት በኃይል ትገፋለች። ኃያላን ምን ይለውታል? በቃ ኃያላን መሆን ግዴታ ነው ለመንጠቅ። ለምን የወረረህን የስጋህን ፈቃድ፣ የወረረህን የሰይጣን ኃይል፣ የወረረህን የጴንጤ ሟርት። ምክንያቱም ሁሉም ዛሬ ስጋዊ ነው። ዝም ብሎ ነው እዚህ ፑልፒት ላይ ወጥቶ የሚሰብክ። ልክ እዚህ ሀብታሙ ሰው ጠጋ ጠጋ አለና ወደደው ይላል። አየውና አንዲት ነገር ይቀርሃል አለው። ሂድና ያለህን ሸጠህ ለምኖች ስጥ፣ እማን ሙላት ውስጥ ግባ፣ የእግዚአብሔር የክብር ሙላት ውስጥ ግባ አለው። አንድ ሌላው ማቴዎስ ላይ እንዲህ በለ፣ ሉቃስ ላይ ደግሞ ምን ተሸከም ይለዋል። ይሄ ዕለት ዕለት መስቀላችሁን ተሸከሙ የሚል ቃል አለ። ተነስና ፍጹም ልትሆን ብትፈልግ መስቀል ተሸክመ ሄዳል። ፊቱን አጥቁሮ ተመልሶ ሄደ። ወዳየሁት መልእክት ልመጣ ወገኖች፣ ይህ ሰውዬ ፊቱን አጥቁሮ እንደሄደ ነግሬያችኋለሁ። ይህ ዘመን የንቅናቄ ዘመን፣ የእግዚአብሔር ክብር በሐዋርያቶች ዘመን እንደወረደ በኃይል ወረደ። 120ዎቹ ተንጫጩ፣ ሁሉም ያለውን እየሸጠ። በዛች መሃል ግን የእግዚአብሔርን መንፈስ የሚያታልል ወጋ ያደርግ ነበር። ሰጲራና አናንያስን ወጋ ይላል። በዛ ሰዓት ብዙዎቹ በነ ጳውሎስም ዘመን ሄሜኔዎስን እስክንድሮስን ሰጠው ከሚል ሌላ ቅዱስ ቁርባን መካከል ለምንድን ነው አንዳንዶቻችሁ የታመማችሁት? እንደውም አንዳንዶቻችሁ ያንቀላፋችሁት የማንን መንፈስ? ቅዱስ ቁርባን ሰክራችሁ መጣችሁ። በእግዚአብሔር መድረክና በእግዚአብሔር ቅዱስ ቁርባን ላይ ምን ትላላችሁ? ታላግጥ። ስለዚህ ምን አደረጋችሁ? እኛ ጋር ያለው ይቀስፋል። ደስ የሚለኝ ይሄ ነው። እኛ ጋር ያለው ይቀስፋል። አንተ ሰፈር እዛ ዲቃላ ነው የምታሳድገው። ዲቃላ ምን አይልም፣ አይገረፍም። እውነተኛ ልጆች ግን ይገረፋሉ። ከምኑ እንድንካፈል ይሄ ዘመነ ዲቃላ፣ ዘመነ ሙትቻ ብቻ አይደለም፣ ዘመነ ዲቃላ። ቸርቾች ዛሬ ዲቃላ ወልደው ነው የተሰበሰቡት። ምን ስለማይወዱ መገረፍ። ፈረንጅ ናቸው። እስኪ ፈረንጅ አይደለሁም በሉ፣ የልዑል ልጅ ነኝ በሉ። ምን ቦታ ፈረንጅ psychologically ልጆች እንዳይጎዱ እንደዚህ አድርጉ ስንት ጽፈውልናል። አንቀበልም። ይህ መጽሐፍ ቅዱስ መመሪያችን። ፈረንጅ አይመራም። እዛ ሳይንሱን ይዞ ተጠራርጎ መሄድ ይችላል። እስከ ደም መፍሰስ ድረስ ምንን አልተጋደላችሁም። ኃጢአት የእግዚአብሔርን ክብር ሙላት ምን ያደርግብናል? ይወስድብናል። ኃጢአት ሲባል ደግሞ እንግዲህ ትምህርት ይፈልጋል። አሁን ችግሩ ሰው እኮ ኃጢአት ሲባል የሚያውቀው ምንድን ነው? ማጅራት መምታት ኃጢአት ነው። እንዲህ አናስተምርም እኛ። ማጅራት ምቱ እያለ ነው እንዴ? አይደለም።
ግን ማጅራት ምታ የሚል መጽሐፍ ቅዱስ ላይ ተጽፏል። አንድ የነቢያት ልጅ በእግዚአብሔር ቃል መጣና አንዱ ማጅራቴን ምን በለው ምታኝ አለ፣ ፈንክተኝ። እንዴት ፈነክታለህ? ይሄማ ሕጉ አይፈቅድም። አንተ ነው ያልከው አለ። አሁን ስትወጣ አንበሳ ምን ይልሃል? ማጅራት ምታ ካለ እንመታለን። ማን ይበል ግን? እግዚአብሔር ማጅራት ምታ ይለው። እዚህ ያላነበበች በመጽሐፍ ቅዱስ ታሪክ መጽሐፈ መሳፍንት ላይ ሳምሶንን ተነሳ፣ መንፈሱ ቀሰቀሰው ይላል። በፍልስጤሞች ላይ እጁን እንዲዘረጋ። ኃጢአት ሲነሳ የማን ክብር ሙላት ይመጣል? ምን ሊያደርግ? ጠላትን ሁሉ ሊበላ። ምን ሊያደርግ? ጠላትን ከበላ በኋላ የሚያስፈልገን ሁሉ ሊሰጥህ። ምን ሊያደርግ? በአንተ ላይ ሊከብር። አሁን ችግሩ የተፈጠረ እኮ በላያችን ላይ እንዲከብርብን አይደለም የተማርነው። በላያችን ላይ ምን እንዲናሰነስብን አመድ ይጥፋና አመድ የሚሰብክልን እዛው አመዱን እንዲበላ መተው ነው ለሱ። እስቲ አመድ አንበላም በሉ፣ አመድ አነሰንስም በሉ፣ የጌታን ክብር ከፍ እናደርጋለን በሉ። ለሱ ደግሞ የእግዚአብሔር ክብሩ ሙላት ላይ በኢየሱስ ቤዛነት በኩል ባለ እዛ ሰማይ ስፍራ ላይ መገኘት ነው። ታዲያ ኢየሱስ ይህን ሲል ግራ ገባቸው። ድጋሚ ያለውን ላንብብ። ዳግመኛም አላቸው፣ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ተፋጠጧ። ምን አይነት ሰባኪ መጣ! ስለምትበሉት ስለምትጠጡት፣ ስለዚህ ዓለም ኑሮ ጊዜያዊ ለሆነ ዝጉ፣ ራሳችሁን ጥሉ፣ እኔ እየሄድኩ ነው። የት እየሄደ ነው ኢየሱስ? አየር ላይ ወዴት እየሄድክ ነው ኢየሱስ? በማን ቀኝ? እያዩት ከበረ። የማን ሙላት ውስጥ ገባ? የእግዚአብሔር ክብር ነው። ከዛስ እነኛ ምስኪኖች እንዴት አብረውት ይሄዱ? አይችሉም። መሄድ አልነበረባቸው። ከዛ ይህንኑ ስጋ ገብተው ከዛ ተልከው እንደገና ወርደው ከሰማይ ስፍራ ጀምሮ መራመድ ነበር። እነሱ ቀርቶ ሊሄዱ በጣም አዘኑ። እንዲህ እንደፈጠጡ ቀሩ። ከዛ ምን ያድርግ እግዚአብሔር? መልአክ ላከና ምን ታፈጣላችሁ? ይሄ የምታየው ጌታ ተመልሰው ወደዛ ሄዱና ኢየሩሳሌም ቆዩ። ለምን በኃይል መጥቶ የአውሎ ነፋስ አሁን አንድ የሰማይ ላይ ቢወስዳቸው አይሉ እንዳለ ተገለባብ። ለምን እምነት ይፈልጋል? ተገለባብ ሆኖ የሚሉት አልወሰዳቸው። እዛው ነው ዝም ብሎ የመጀመሪያው ልሳን ሞላቸው። ከዛ እሳት ልሳኖች ታዩአቸው። በሰው ቋንቋ አንድም 15 ቋንቋ ተናገሩ። እንደ ሰከረ ሰው መንፈሳቸው አይችልም። እኔ ጳውሎስ መንፈሱ ሲሞላ እንዲህ አይንገደገድም። ምን አይነት ሰው ነው? እስኪ መንፈሰ ጠንካራ በለው። ከዚያም እስከ ሶስተኛው ሰማይ ነጥቆት እንኳን እዛ ድረስ ሄዶ እሱ እንደሚለው ሰው ያልሰማውን ምን አረኩ ይላል። የሰው ጠንካራ መንፈስ ያለው ሰው አለ። ደግሞ ምን አለ ገና ሁለት ብሎ በቃ ወድቆ የሚፈራፈር አይጠፋም። የትኛው ወገን ናችሁና የሚንፈራፈረው ናችሁ? ጌታ መንፈሳችንን ያጠንክር። የምኑ ሙላት? የእግዚአብሔር የክብሩ ሙላት በላያችን። እንግዲህ እዚህ ተጽፏል። እንዴት እንሻለው? ባለጠጋ እንዴት መንግሥተ ሰማያት አይገባም? ምንድን ነው ችግሩ? እስቲ ድጋሚ እናንብብ። ተሳስተን ይሆን? እስቲ ማን ያንብብል ነው? እኔ ላንብበው። ይሄ ኢየሱስ ምንድን ነው የሚለው? እንዴ አላበዛውም እንዴ? እናንተ አላበዛውም? ላንብበው። ዳግመኛ አላቸው፣ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል። በሌላ ቋንቋ በምን የሚታመን ሰው? በእግዚአብሔር ትቶ በገንዘብ የሚታመን ሰው መንግሥተ ሰማያት አይገባም። መንገዱ ጠባብ ነው፣ አይገባም። ለሁለት ጌቶች አንዱን ይንቃል፣ አንዱን ይወዳል፣ አንዱን ይጠላል፣ አንዱን ያከብራል። የእግዚአብሔር ሙሉ ክብር እንዲኖርህ ገንዘብንና ጌታን እኩል ልታደርግ አትችልም። ታዲያ ገንዘብ የት ይሂድ? አጭር ነው። ኢየሱስ ብሎታል እኮ በሰማይ ስፍራ በክብሩ ሙላት ካለ እግር ስር ነው። ልክ ጠላትን የምን ስር እንደሚል የገዛቸው መሃል እግር ስር ከሚገዙ መሃል ከእግር ስር ነው ማውጣት ያለበት ገንዘብ። ጥሩ የተቀባ ክርስቲያን ከእግሩ ስር ነው ገንዘብ የሚያወጣው። እሱም ለዛውም ታምራት ድንቅ ስጦታ ካለው እሱም አያስፈልግ። ኢየሱስ የቱ ጋር ነው ገንዘብ ሲጎትት ያየው? ከእግሩ ስር። እስኪ እጆቻችን የጸጋውን ሙላት በላዩ ላይ ስለ 5,000 እዛ ያበላል ወደዛ ከዛ ግራ ገባቸው። ሞታ አሸንፈው አጋንንት በቃ ምን እስቲ ምን ጸሎት ሳስተምር ያልጠየቁት ጥያቄ የለም። የለም የነጎድጓድ ልጆች እናት በሞ መጣ አንዱ በቀኝ ለምን ስለ ሰማይ ስላወራ በሞ ትንሽ ለወጣ። በቃ ገንዘብ ይቅርብን ምን እዛች ሰማይ ስፍራ ላይ ያለ ክብር ላይ መጽሐፍቱ ይላል ሁሉም አፈጠጡ።
አሉ። እነሱ ራሳቸው የምን ችግር አለባቸው? ደቀ መዛሙርቶቹ ራሳቸው አሳ አጥማጅ አይደሉ እንዴ? ቢያገኙ እንደውም ሊነክሱ ነበር አብረውት። እንግዲህ ማን ሊድን ይችላል? ማን ይድናል? ርዕሴ ነው ሁለተኛ፣ ማን ሊድን ይችላል? እንዳትረሱ ሐዋርያው ጳውሎስ በተደጋጋሚ እሷን ቃል ባነባት ደስ ይለኛል። እኔ እኮ በጣም ችግር ነው። ሐዋርያው ጳውሎስ እሺ በቆሮንቶስ ላይ እንዲህ የሚል ቃል ጽፏል። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 29 ላይ እና ሐዋርያው ጳውሎስ እንደ ኢየሱስ አልሰበኩም። ትንሽ አላሉት። ምን አሉ? እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እሱን የያዘ ለዚህም ለወዲያኛው ያተርፋል። በሞ ራስን ለስጋ የሚያስለምዳለ ከዚህ ዓለም ለነፍስ የሚኖር ለነፍስ ስትኖሩ በመጠን ኑሩ፣ አትመኙ ብዙ ነገር ግን ዓለምን ታዲያ በሞ እንዳትወዱ አለና እዚህ ጋር ጻፈው፣ አደራችሁን ይዟችሁ እንዳይሄድ። ምክንያቱም ባለጠጋ መንግሥተ ሰማያት አይገባም እንዳለ ምን እንዲሁ በዓለም ምኞት የተያዘ ሰው ዓለማዊ ነው። ላንብብ ቁጥር 29። ዳሩ ግን ወንድሞች ይህን እናገራለሁ፣ ዘመኑ አጭር ሆኗል። በእነሱ ዘመን አጭር ከሆነ በእኛ ደግሞ የአጭር አጭር ሆኗል። ሊጠፋ ነው፣ ዓለም ልጠፋ ነው። ከዛስ ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌሏችሁ ይሁኑ እያላቸው እንደው በጣም በቆፍረው እኮ ሰው ደንብሮ ይጠፋል ከዚህ ቤት። አሁን የሚለውን እንቆፍረው አንቆፍረውም በጣም ስለሚከብድ ሚስት ያለው እንደሌለው ይሁን ማለት እኮ ወታደር ነጠለ ጥፋ ማለት ነው። ህዝቡ ደግሞ ዛሬ የምን ጣዖት ይዞት የሚስት ጥሩልኝ። አንድ ወንድም ነበር ስጸልይለት እንዲያየኝ አንተ ሰው ሶስት ጣዖት አለብህ። አንድ መንፈስ spiritual wife አለችብህ፣ ሁለት የሚስት ጣዖት አለብህ፣ ሶስት የሴት ጣዖት አለብህ። አሁን አንተ እንዴት ታገባለህ? እነኚህ ሶስቱን በእኔ ጸጋ ውስጥ ሰልዬልህ ነው የምታ ከዚህ ውጭ ከእኔ ጸጋ ከወጣ የምን ጣዖት መጀመሪያ spiritual wife ዋ በቃ የእሱ ሚስት ነች። ሌላ ሰው እንዲያገባ ስለሆነ መፋታቱ አይቀርም። ሁለተኛ የምን የሚስት ጣዖታ ሚስቱ ማለት ለእሱ ምኑ ነች? ንግስት። ንግስት ማለት ጄዘቤል ነች። ጄዘቤል አይጥፋና አንዳንድ ባሎች ሚስቶቻቸው ማናቸው? ኤልዛቤል ማለት ነው። ኤልዛቤል። ሶስተኛ የምን ጣዖት? አንዳንድ ወንድ አይታችሁ ሴት ሲያይ በልጅ ልጅ ባንዲራ ይታየዋል። ምን ባንዲራ እንደሚታየው ማለት አረንጓዴ፣ ቢጫ፣ ቀይ ነው፣ ቀይ ነው፣ አረንጓዴ። አንዳንድ ሰው እኮ ነፃነት ያስፈልገዋል። መመታት አለበት። መንፈስ ነው። ዘመኑ አጭር ነው። ቀርቶ ያላገባ ያገባህ ምን እንዳልሆንክ 21ኛው ምዕተ ዓመት እንዴት ብንኖር ነው አሁን እግዚአብሔር የሚቀበል? 21ኛው ምዕተ ዓመት የዛሬ 1900 ዓመት ጳውሎስ ይህን ሲጽፍ ጳውሎስ ዝም ብሎ በቃ ዝም ብሎ ነው እንዴ? ዘመኑ አጭር ነው ካለ ይሄ ደግሞ የዘመኑ አጭር አጭር ወይም የሙጣጭ ምን ውስጥ ነህ? ሙጣጩ ሴት ታውቃለህ፣ ገንፎ ይሰራና ተሟጥጠዋል። ምን ይቀራል? ቀጥሎ ደነኛውን ስተል ቀጥሎ በሞ አለ ያረረ ተፈቆ አለ እንዳለ እሱ ማለት ነው። አሁን ያለንበት ዘመን በልታችሁ አታውቁም? ድሮ ገንፎ ሲሰራ ዋናው ይላክና ታላላቅ ወንድሞቻችን የትኛውን ይበላሉ? እኛ ትንንሾች ደግሞ የትኛውን እዛ የሚፋቀውን። እዚህ ሙጥጫ ዘመን ላይ ነው ያለነው። እያንዳንዷ ሰከንድ። ለዚህ ነው በጊዜውም አለጊዜውም በሚል ሰኔ ወር ከትላንት ጀምሮ ጸጋውን ለቀቅ ነው። ትልልቅ ጨረር ወጥቷል፣ በየቤቱ ገብቷል፣ ስራውን ሊሰራ። በዛ መሃል አሁን የምንፈልገው የእግዚአብሔር ክብር ሙላት እንዳይጎድል እጃችን ጠንክሮ እንዲቀጥል፣ እንዲጎድል ከሚያደርገው ነገር መካከል አሁን ደጋግሜ እየተናገርኩ ነው። የዚህ ዓለም መልክ ልጨርሰው፣ ውስጥ መተርጎም አያስፈልገኝም። እኛ አሁን ድነት የምንፈልገው ስንት ጉዳይ አለ መሰላችሁ? ከእንግዲህ ወዲህ ሚስቶች ያላቸው እንደሌላቸው፣ ባሎች ያላቸውስ እንዳላቸው ይሆኑ እንዴ? አይሆኑም። የሚያለቅስም እንደማ የዚህ ዘመን ለቅሶ የስጋ ሞት ምናምን እንትና ልጇ ሞቶ እንትና ወደዚህ ሆኖ ሙታን ሙታንን ይቅበሩ ተብሎ ተጽፏል። ግን ማን ከኢየሱስ ያስፈራላ ንግግሩ። ብድግ ብሎ አንዱ ተከተለኝ ልከተል ሲለው እኔ ወፍ ጎጆ ቀበሮ ምን አላት እኔ ምንም የለኝ ሲል ይሄማ ድሃ ነው ምን ይሰራልኛል ብሎ ሄደ። የምን ዓለም ሰው ነው ያ ሰው?
ኢየሱስን ሊከተል የፈለገው ለዚህ ዓለም ጥቅም ነው። እኛ አለንልህ፣ ጥርስን እያራገፍን እናባረርሃለን። ኢየሱስ ክርስቶስን ልታመልከው እንጂ የጠራኸው ቤቱ የጸሎት ቤት እንጂ የምን የነጋዴዎች ቤት አይደለም። ገና ምድሪቷ ላይ እናፈርሳለን። እኛ ሀገር ብቻ አይደለም፣ በመላው ዓለም አሁን የምናወራት አሜሪካ የምትባል የዛሬ 100 ዓመት ምን የመሰለ revival የነበራት እነ ኬኔት ኮፕላንድ ሌሎቹ ሌሎቹ የኛው ኬኔት ኮፕላንድ የበፊቱ ምክንያቱም ይሄኛውም እንደዚሁ አብሮ ተጠራርጎ ሄዷል። ይህን ኦራል ሮበርትስ የነበሩበት ዘመን ድንኳናቸው ደመና ውስጡ ይገባል፣ ከላይ እሳት ይሆናል። ያ ታላቅ የእግዚአብሔርን ክብር አውጀው ሞቱ። አሜሪካ ከነበረባት ጎርፍ ከነበረባት ችግር ወረርሽኝ በሙሉ በጸጋ ተቋቁመው ወደ ጌታ ሄዱ። መጣልን አዲስ ትውልድ። የጆን ኦስቲን ጆኤል ይባላል። ጆኤል ኦስቲን ሆሞዎች ሰፈር ሄዶ ሰርጊያ አብሮ ሰው አክብር ተብያለሁ ይላል። አመጡና አሜሪካን ድምጥማጧን አጠፉ። አሁን በዛ መሀል ላይ ያለ ነው። የትራምፕ ጓደኞች ሰሞኑን ትራምፕ ተጠይቆ ነበር። ክርስቲያን ነህ ለመሆኑ እምነት የሚባል አለው ሲሉ I like Christian፣ ክርስቲያኖችን ወዳቸዋለሁ ይጸልዩልኛል አለ። ስለ ራሱ ምን አልተናገረም። እንዲህ አሁን አሸንፋለሁ ምናምን የሚል እምነት አለው እንዴ ትራምፕ? መጽሐፍ ቅዱስን ሲያውቀዋል በደንብ። Presbyterian አማኝ ነኝ ነው የሚለው፣ ግን ያው የምታውቁት ነው። ግን በከፍተኛ ደረጃ በሃይማኖት ስም ከልሎ ይዟል። እንደኛው የእኛም ሀገር ሕዝብ በጣም የተታለለው አንዱ በሃይማኖት ነው። እንዲህ ያለው እኮ አልወደድኩትም፣ ገና ላነሳው ነው። ሁለት የቆሙ እግሮች አለው። በኢየሱስም ወደ አንድ ይመጣል። ምንፈልገው ልክ ኢየሱስ የእግዚአብሔርን ክብር ሙላት ይዞ እንደሄደ በአንድ ደመና አምድ የሚቆም ሰማያዊ ብቻ የሆነ እታች እግሩ ስር የተገዛ ምን አይ ነገር ያለው ምድረ አሁን የምናነበው ያገባ እንዳላገባ የሚያለቅስ እንደማያለቅስ ስሙ ቀጥሉ። ደስ የሚላቸው ደስ ነው ባለ ሰርጎች የሚገዙ ምንም የዘመኑ ባለስልጣኖች፣ የቀበሌ ባለስልጣን፣ የከተማ ባለስልጣን፣ የክልል ባለስልጣን፣ የሀገሪቷ መሪ፣ ምክር ቤት፣ የኢትዮጵያ ፍርድ ቤት፣ የኢትዮጵያ ነው የምናወራው። እንደ ሌላው ሀገር አይደለም። ጥብቅ ፖሊስ የሌለባት ሀገር ነች። እኛ ግን ሌላው ሀገር እኮ አለቀ። ማጅራትን ይዘው አንዴ እስር ቤት ከከተቱ አትወጣም። የሜክሲኮ drug dealer እንኳን ስሙን ታውቁ ይሆን? ዋናው ከአንድም ሁለቴ ሜክሲኮ ውስጥ ያመለጠ የት ነው የታሰረው? አሁን ቤት አባቱ ያመለጠ። እስኪ እጆቻችን ሜክሲኮ ከአንድም ሁለቴ ከታወቀ እስር ቤት በታች 100 ሜትር ወደ ታች 100 ሜትር በላይ በሞተር አዘጋጅተውለት በዚህ በሽንት ቤቱ ሾልኮ ሞተር ከኋላ ተጭኖ አምልጧቸው ሄደ። ሁለቴ ምን ማለት ነው? ጠቅላላ ሜክሲኮ በየእስር ቤቱ ህገወጥነት ጉቦ መብላት ስላለ እንደምንም ከፖሊሶቹ ከዋና ማለት ተሻክርከው ሰውየውን አስወጡ። ሰውየው ቢሊየነር ነው። በ drug ነው ቢሊየነር ነው። ቢሊየነር ማን ሀገር ውስጥ? አሜሪካ ሀገር ውስጥ ምኑ ከተያዘ ብሩ አታስጥለው። ይኸው እስከ ዛሬ ታስሮ ነው ያለው። የታወቀው የሜክሲኮ drug dealer ኃላፊያቸው ኤልቻፖ ይባላል። ለምንድን ነው ማነሳው? የእኛ ኢየሱስ ይበልጣል። እጆቻቸው ነው። እነዚህ ታሪኮችን የሚበልጥ ጌታ አለን። የማን ክብር ሙላት? እንግዲህ ማን ሊድን ይችላል የሚል ጥያቄ ያመጡበት ምክንያት ኢየሱስ እንዲህ ነው ያለው፣ ደቀ መዛሙርቶቹ ግን እንዲህ ነው ያለው። ላንብብ። አንዱ ማን የሚባለው ጳውሎስ የሚገዙ ምንም እንደሌላቸው በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ። የዚህ ዓለም መልክ በቃ ኃላፊ ነው። ኢየሱስ ደግሞ እንደሱ አይደለም፣ ኃላፊ ነው ምናምን አይደለም። ገንዘብ ባለጠግነትን የሚመኙ ሰዎች የት አይገቡም። እነሱ ከሚገቡ በመርፌ ቀዳዳ ግመል ቢያልፍ ይሻላል። ማን ይድናል አሉ። ከዛ አንድ ቃል አንድ phrase ይጠቀማል። ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ። ይሄ phrase በጣም ያላችሁ theologians ይጨቃጨቁበታል። ለምን? ሁለት መልክ ስላለው። አንዱ ሰው ሆነ አይቻልም፣ ከእግዚአብሔር ጋር ሆነ ግን በእግዚአብሔር ልጅነት ትችላለህ የሚል ሀሳብ አለው። ይህ ደግሞ ቀጥታ ሲተረጎም ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላል በሚለው ሰበብ አድርገህ እግዚአብሔር ሁሉን ይችላል ብለህ ዓለምን የሚዘል ልትገባ ታስብበታል ይሆናል። እዚህ ጋር አሁን ጳውሎስ እያለ ያለው ኃላፊ መልክ ነው ይሄ ነገር።
ቦታ ጢሞቴዎስ ላይ ጽፎታል። እኔ ወዳየሁት ራእይ ልገባ ነው። ዛሬ ቆርጠናል። ስቆርጫል በሉ። የእግዚአብሔርን ሙላት አላጎልም በሉ። የምኑን ሙላት? የእግዚአብሔርን የክብሩን ሙላት ምን አንልም። የሚያጎልብን አንዱ ነገር ቢኖር ከዚህ ዓለም መልክ ጋር የተያያዘ ህይወት ነው። ምንን ተሸክሞ የማይሄድ ህይወት? መስቀል ራስን ክዶ እዛ ምናምን ከደ ቤተሰብ የምትለው ከዛ እርሻ የምትለው ከዛ ሀገር የምትለው ሄዱልኝ ወደኋላ። ዓለም በራሷ ተፍተናታል። ዓለምና በዓለም ያለውን ምን አትበሉ አትውደዱ። የዓይን አምሮት ያየውን ሁሉ አትመኝ። ከተመኘ ገና ሙት ነህ። አትልበስ አላልኩም፣ ግን በጣም የሚያስጎመጅ ከሆነ እዚህ ጋር ትንሽ ገና ምን አለ appetite አለ። ምግብ ራሱ አደገኛ ነው። ሆድ አምላካቸው የሆኑ ሰዎች እኮ በሆዳቸው ምክንያት ዘላለማዊ ደህንነታቸውን ያጣሉ። በገንዘብ ምክንያት ይሁዳ አስቆሮጦስ አጥቷል። እዚህ appetite ካለ ትዘጋው፣ ትገስጿል። ውረድ እግሬ ስር። የመጀመሪያ appetite ኤ እግዚአብሔርን ማስከበር ነው፣ መስቀል መሸከም ነው። ውረድ ይወርዳል፣ ከሆዱ ይወርዳል ወደ ታች በግራ አድርጎ የት እዛ ምግብ ስታይ አትልም። የለማ ምን ስር ነው። አንድ ስሪላንካዊ ሳውዝ አፍሪካ ውስጥ ሲሰብክ ሰማሁ እና መንፈሴ ነፍስና ስጋዬን ይቆጣጠራል ብለው አንዳንድ ቀን 5-4 ቀን ሳልበላ ውላለሁ በመንፈሴ ኃይል። ስለዚህ ሆዴ ምንን አይገዛም፣ መንፈሴን አይገዛም ይላል። መንፈሴ ሲፈልግ እንጂ ሆዴ የሚታዘዘው ሆዴ ምኔን አያዘውም፣ መንፈሴ። የሳውዝ አፍሪካ ምድረ ቦርጫ ምድረ ፈረንጆች ነበሩ። እንዲህ አሉ፣ በቃ ተነሱ ሲባል ታቀላላ። ምክንያቱም ምናቸው ሆዳቸው ይገዛቸው ያውቁታል። የእሱ ስብከት ግልጽ ነው። የውስጥ መንፈስን አጠንክረ የነፍስና የስጋን ዓለም መግዛት በማን? በጌታ። ታዲያ የወጣው ክብር መካከል መልእክት ልሰጥ ነው። መልእክቴን በደንብ ስሙኝ። ሀገር አቀፋዊ ብቻ አይደለም፣ ዓለም አቀፋዊ መልእክት ነው። ድንገት ትልቅ በፊት ለፊታችን የሚሰራ የዘመኑ አዳራሽ ከነ ህዝቡ አየው። ትልቅ እንደማን ልበላችሁ፣ በዘመኑ የምታውቁት ትልቅ የእግዚአብሔር ሰው ካለ እንደዛ የትኛውም ዓለም ላይ ቸርቹ የከፈተ አይነት ሰው ግን የተከፈተው church የዚህ ዓለም መልክ ነው። Soulish ዓለም ሁሉ አጋንንቱም ቢወጣ በሽተኛው የሚፈወስ ሁሉም ከዚህ ዓለም ጋር ለኑሮ ለትዳር እዚህ ትልቅ ዲግሪ ይዘህ ለመኖር ከዚህ ዓለም ጋር በቃ ጥረግረ ለመኖር የተገናኘ church አየሁ። ልክ ትዝ ያለኝ ሙሴ ገና ወደ ከነዓን ምድር የሚገቡት ሰዎች አያቸውና ይህም መዝሙር ሰጣቸዋል። አንተ አንገተ ደንዳና ሕዝብ፣ አንተ ጠማማ ሕዝብ ትገባና ምን ሲደነድን አንገተ ሲደነድን እኔን ትተውና ሌላ አማልክት ታመልካለህ የሚል መልእክት ሰጠ። ገና ሳንጀምር አሁን የምንለው ዘመቻ ሲንቀሳቀስ በመላው ዓለም የሚገኙ ቤተክርስቲያናቶች ያንኑ የለመዱትን የምን ዓለም መልክ የዚህ ዓለም መልክ ወይም soulish ዓለም ወይም አሁን ጳውሎስ እንደሚለው ራስን ለምን ማስለመድ ለስጋ የማስለመድ church አየሁ። ከዛ አልኩና ጥጉ ጋር ቢሮ ያለች ቢሮዋ ውስጥ ከፈትኩና አየሁ። ሳይ አሁን አብራችሁ ያሉ ሰዎች አለ። ከዛስ ማየት ጀመርኩ። እንዴት ነው አብረውኝ ያሉትስ ምን ይላሉ? አሁን ወደምንለው ክብር ይሻገራሉ ወይ? እናንተ ብቻ አይደላችሁም ያየኋቸው፣ አብረውኝ የነበሩ ሰዎችን ሁሉ አይቻለሁ። ድሮ ከድሮዎቹ አንዷ ለምሳሌ ቴዲ ብላ ልክ በረከት ተገኘ ብር አበድረኝ፣ ትንሽ ብር አይደለም የምትጠይቀው፣ በመቶ ምናምን ሺህ ብር ስጠኝ እያለች በቃ ገና ሳንባረክ ገና ብዙ ሰዎች አሉ። ምን የሚፈልጉብን ኑሯቸውን ብቻ ማስተካከያ። አንድ ሌላ ደግሞ እንጀራ ትጋግራለች። አንዱ መጣ ድሮ ነው እኔ የማውቀው። ድሮ አንድ ጊዜ አንዷ የሆነ በስንት መከራ ካለችበት ድህነት ልትወጣ እግዚአብሔር በእኔ እንትን ትጠቀም ነበር እያጸለየች፣ ግን ኑሮ አንድ ሶስት ነው ለልጆች አሏት። ከዛ አንድ ቀን በቃ በስንት መከራ ትልቅ ስራ ለመስራት ቤት ነበረ እንዲሸጥ አለች። ጸለዩ ብዙ ወራት ከለከልኩና በጣም በቃ እሷ ፈለገች ሸጠችና ጥፍት አለች። ስትጠፋ ድንገት አንድ ቀን በራእይ ይኸውልህ ታሰማብሃለች በአንተ ምጣድ እና ምን ላድርግ አልኩት። በቃ ባገኘች ጊዜ እንኳን ልታከብረኝ አልፈለገችም።
ምጣዱን ሁለተኛ እንዳትጠቀም ቆልፈዋል። ሰዎች ያዛልቅ ይመስላል። ያ የሸጡት ገንዘብ የሚያኖራቸው ይመስላቸዋል። እስቲ እጆች አኖርም። ለምንድን ነው ማነሰው? እናንተም እዚህ መሀል ስለ ትዳር ጉዳይ ይሄ አሁን ያነበብኩት ካላችሁ ወገኖች ልክ ስትነሱ በኢየሱስ ስም ልክ ልብስ ምንድን ነው ቱታ ወልቆ እንደሚቀር ከላያችሁ ይውለቅ። ከታች ግዙት። አልገዛም ካልክ ደግሞ እሺ አለቀልህ። እዚህ church አታመልጥም። ደበቃለሁ ብለህ ከዚህ ከኋላ አይታይም እያልክ መኖር አትችልም። እዚህ አይቻልም። ምክንያቱም እኛ ሳንሆን የዚህ ቤተ ክርስቲያን አምላክና አባት ማን ነው? እግዚአብሔር። መሪው ማን ነው? የእግዚአብሔር መንፈስ ነው። ጌታውስ ማን ነው? በቃ ለእሱ ሰጠን። ይኸው ከእሱ እጅ እንዴት እንደምታመልጥ እናያለን። ምንን ይዘህ? ስለዚህ ጸለይኩና ጌታ ኢየሱስ ይሄ ዓለም አቀፍ እዛም ማት እኮ ነው የተዘረጋውን በሙሉ በኢየሱስ ስም እንደገና ለውጠህ በአዲስ ክብር አድርግና ይችን ትንሽ ቤት ወደ አዳራሽ ለውጠህ ዘርጋን ብዬ ስል አንድ ራእይ ያሳየኝ። አብረን እናንብብ። ዮሐንስ ራእይ ምዕራፍ 7 ላይ እንሄዳለን። ክብሩ ወጥቷል። ምን ባለ መልኩ አስወጥተነዋል። በጎደለ ሳይሆን የእግዚአብሔር ክብር ምን ባለ በሞላበት የዚህ ዓለም መልክ ምን ስር ባለበት እግር ስር። ከዚህ ውጭ ይሄ church አይንቀሳቀስም። ማንም ወደዚህ church ን ቢመጣ እሺ፣ ቅድም እንዳልኳችሁ ብር ሚሊየን ብር ቢጠይቁ እዛ ሰፈር የለንም። ዮሐንስ ራእይ ሰባቱ ማህተሞች ሲፈቱ አንድ ታሪክ እዛ ውስጥ አለ። እሱም ብቻ ነው የምፈልገው፣ ሁሉንም አላነብም። ምዕራፍ 7 ስለሆኑ 144,000 ከአይሁዶች መካከል ስለተመረጡ ያወራል። ከሴት ጋር ስላልተኙ ድንግል እንደሆኑ፣ ማንን ያከበሩ እግዚአብሔርን ሲያከብሩ እንደነበሩ፣ የረከሱ ያልሆኑ ወይም በሌላ መርከስም አላረጉም አላገቡምም፣ በዘላለማዊ የማን ሀሳብ ውስጥ የኖሩ። ከዛ ሌሎች ተገኙ። ዘንባባ ዝንጣፊ ይዘው ነጭ ልብስ ለብሰው ቁጥር ስፍር የላቸው። ግራ ገባው። ማን አይቶ አያውቅም ይሄን ዮሐንስ። አብረን እናንብብ ቁጥር 13። ርዕሳችን ከታላቁ መከራ የወጡ። እንዲህ አይነት ህዝብ ከትላንት ጀምሮ በራእይ ዓለም መሰብሰብ ጀምሯል። በጊዜውም አለጊዜውም በሚል ቤተክርስቲያኑን፣ ስልካችንን፣ ከፊት ለፊታችን ቲክቶኮቻችንን ብቻ አይደለም ገና ዲሾቻችንን በሙሉ እንከፍታለን። የምንፈልገው ህዝብ ግን ይህን ህዝብ ነው። ላንብብ። ከሽማግሌዎቹ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴት መጡ? አለኝ። እነኚህ ከነገድ ከቋንቋ ከህዝብ የተሰበሰቡ። አንተ ታውቃለህ አልኩት። ያው ዮሐንስ ምንም ሐዋርያ ቢሆን እዚህ ጋር ባሪያ ነው፣ ምን አይደለም። መልአኩ አለው እንዳንተ እኔ ምንድን ነኝ? ባሪያ ነኝ። ከመልአክ ይበልጣል እኮ ግን ሁሉንም አያውቅም ገና። ለምን አያውቅም? ማክበሩ ነው ይሄ አይደል እንጂ ያ ሁሉ ከነገድ ከቋንቋ ከህዝብ የተሰበሰበ ነጭ ዘንባባ ይዘው እየዘመሩ ነበረ። በረከትና ክብርም ጥበብም ባለጠግን ለማን? ከዛ ዙሪያውን በሙሉ የተሰበሰቡ መላእክት ነበሩ አብረው ዙሪያው አራቱ ሽማግሌዎች አሉ። እነኛ አራት የለም ሱራፌሎቹ አሉ። ዙሪያውን የነበሩ ሁሉ አብረው በረከትና ክብርም ጥበብምና ባለ ሁሉም ወደቁ። አይቶ አያውቅም። እንዲህ ምን አይነት ህዝብና የመላእክት ምን አይነት ድንቅ ምን አምልኮ በማን ፊት ታዲያ ለዚህ ልትታጭ የምትችለው ቅድም እንዳልኩ ነው። እሺ ሁሉም ኃጢአትን ሰርተዋል። ከማን የእግዚአብሔር ክብር ጎሏል። እሱን ለመስጠት ቤዛ የሆነልን ኢየሱስ በሰማይ ስፍራ ሄዶ የገባበት ሰማይና ምድራዊ ጥሉን ግድግዳ አንስቶ አንድ ትልቅ አካል የፈጠረበት ከአብ ከልጁ ከመንፈሱ ከእግዚአብሔር ቃልና ከመለኮቱ ጋር ተያይዞ የሚኖር ጊዜያዊ የሆነ ነገር ሁሉ ወይ እግር ስር ነው ወይም አብሮ ለዘላለማዊ ነገር ከሆነው ውጭ እዚህ ማዕከል ውስጥ አይንቀሳቀስም። ለምን? የቅዱሳን ክብር ይሄ ነው። ላንብብ። ያ ሀብታም ሰው የተባለለት ሀብታሙ ምን ተባለ? ሂድ ያለን ሽጥ፣ ለድሆች ስጥ፣ ምን ተሸከመ? በቃ ስማ፣ ዛሬ ትሰማ እንደሆነ ስማ። መጽሐፍቱ የሚልህ እሺ ሀብትህን፣ ኑሮህን፣ ትዳርህን ምናምን ምናምን ራስህንም ክደህ ምን ተሸከመ? መስቀል ተሸከመ ተከተለ። ዕለት ዕለት ይህ መስቀል ምንድን ነው ይላል መጽሐፍ። በዓለም ሳላችሁ ምን አለ? የወንጌልን ክብር ልትገልጥበት። በቃ ዓለም አትወደውም። የዓለም ሰዎች ስለማይወዱ ይጠሉሃል። የሞት ሽታ ትሆናቸዋለህ። ለሚከተሉ ግን አብረን እናንብ። ስሙ። አለኝም እነዚህ ከታላቁ መከራ የመጡ ናቸው። ለነፍሳቸው የኖሩ ያልነበሩ ከምን የመጡ? ከታላቁ መከራ ምን የተሸከሙ ማለት ነው። እስቲ መስቀል ውበት ነው በሉ። ተጽፏል። ሐዋርያው ጳውሎስ እኔ ለዓለም ዓለም ለእኔ ከተሰቀለችበት ከማን ከክርስቶስ መስቀል በቀር ትምክህት ከኔ በስጋዬ ላይ ይህን ማኅተም ተሸክሜ ማንም ምን አይበለኝ አያድክመኝ ይላል። ተጽፏል። ማንም ጥቅሱን አይፈልግም። ለምን አይፈልግም? የዘመኑ ክርስትና ዓለማዊነት ነው። የዘመኑ ክርስትና ከዚህ ዓለም ጋር ብቻ የተቆራኘ ነው። ክብርህም ዝናህም እዚሁ ይቀርልሃል። ትድን ይሆን? እንግዲህ ማን ሊድን ይችላል? የመጨረሻውን ላነብ። እስቲ ቃል በደንብ ስሟት። እናንተ ወደ ውስጥ ያልገባችሁ ግቡ። እነዚህ ከታላቅ መከራ የመጡ ናቸው። ልብሳቸውንም በምን ልብሳቸውን አጥበው በበጉ ደም ማን ያጠበው? እነሱ ናቸው። ኢየሱስ ነው ያጠበላቸው። ኢየሱስ መጥቶ ደሙ ነው ያጠበላቸው ወይስ እነሱ በደሙ ታጠቡ? እስቲ አንብቡት በደም። በዛ ታላቅ መከራ መካከል መስቀላቸውን ተሸክመው በእነሱ ሕይወት የነበረውን ድካም ሁሉ በምኑ ያሳጥባሉ? ደግሜ ላነበው። እንዲህ ይላል፣ ልብሳቸውን አጥበው በበጉ ደም ምን አረጉ? አነጹ። አነጻላቸው አይደለም የሚለው፣ ምን አረጉ? ያ የመስቀል ጉዞ ብዙዎችን ታደናለህ፣ ፍሬያማ ትባላለህ። አንተም ደግሞ በምታልፈው መከራ ትጠራለህ። በአንተው በራስህ በክርስቶስ ደም አማካኝነት እየነጻ ትሄዳለህ። ይህ ነው ፓራዶክሱ፣ ይሄ ነው። ዓለምን ስትወድ ከእግዚአብሔር ጋር እየረከስክ ትሄዳለህ። ዓለምን ጠልተህ ደግሞ ከእግዚአብሔር ጋር ስትስማማ ዓለም ከአንተ ጋር አንተ ትነጻለህ። በማን ደም ትነጻለህ? በእግዚአብሔር ደም ራስህን ታነጻለህ። ሰዎች ችግር እኮ ይሄ ነው። ደሙ ያነጻኛል የሚባለው ቋንቋ አይሰራም። ራሱ ያነጻ፣ አንተ በደሙ ትነጻለህ። ምኑ ነው የሚያነጻ ማለት ነው? መንገዱ አንድ ጊዜ እንዲህ ላይ አስቀምጠው። አንድ ጊዜ በጣም በሆነ አስተምህሮ ጭቅጭቅ ተነሳና ሰዎች ከ church ሄዱ። ከዛ አንዷ የሆነ እጢ ወጣባትና በጣም ታመመች፣ ለሞት ደረሰች። ከዛ ምን አለች? ኧረ እኔ ምን ይሻለኝ አስረግመውኝ ይሆን? ከዛ አንዱ በጣም የሚያውቅ ምን ያስረግሞሻል? ምኑን መንገድ ትተሽ የተዘጋጀውን የመስቀል መከራ እየሄድሽ ደሙ እያነጻሽ እንዳትሄጂ ከመንገዱ ስትወጪ jump። ወገኔ፣ ከመንገድ ስትወጣ ጠላት ያገኝሃል። በጥፊ ይለቅ መሰለ እንዴ? ተመልሰ ምን ውስጥ እስካልገባ እንዴት እናርግ? እኛ አንፈልገው። ስለ እናንተ አላውቅም። እኔ ተምሬ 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 ይህም ምርጫ ያርግ ያለው እነኚህ ከወዴት የመጡ ናቸው? ከታላቁ መከራ የመጡ ናቸው። ምናቸውን የለበሱትን ነጭ ልብስ በክርስቶስ ደም ምን አድርገውታል? አንጽተውታል። የእግዚአብሔር ክብር ምን ሙላት። ወገኖች እባካችሁ ወደ መጨረሻው መልእክት ከመሄዴ በፊት አንዴት እነሱና እግዚአብሔር ሆይ በተለያየ መልክ መልእክት ሊሰጥ ይችላል። እኔ በአዳራሽ መልክ አየሁት፣ በተለያየ መልክ ልታዩ ትችላለች። ግን እስቲ እናንተን እዛ ውስጥ ክተቱ። የተዋረደ ዕቃ አለ። ምን ዕቃ አለ? የእንጨት ያገዳ ዕቃ አለ። የከበረ የወርቅና የብር። እኛ ደግሞ church ደጋግመን እንናገራለን። ከዋክብትነት የመላእክ ነው። ከከዋክብት በላይ ሰባቱን ከዋክብቶች ወይም ሰባቱን መናፍስቶች የሚገዛው ምናዊ በመሆኑ matrix ወይም ያ በመለኮት የሚገኘው ኮከብ የማን ልጅ የሚባለው የእግዚአብሔር ልጅ የሚባለው ከኮከብ ባለፈ መልኩ በራሱ ከማብራት አልፎ ክብር ለጌታ ይሁን። ሙሴን አንተ በፈርዖን ላይ ምንድን ነህ እንደሚል አምላክ ነህ እንደሚል ወሰን የሌለው ጨረር ያለው ኢየሱስን እንደሚያበራ የምን ኮከብ የንጋት ኮከብ እንደሚለው ለምን መላእክትን በሚገዛበት ክብሩ ይሄ ነው። ኢየሱስ ግን ከመላእክት በላይ ነው። የቱን ክብር እንደምትፈልጉ አላውቅም።
ሁሉም ክብር ግን ክፍያ አለው። እጆቻችን ሁሉም ክብር ሽልማት በመሆኑ ልዩነት አለው። መከራ ልዩነት አለው። ሽልማት ጠንቅቀህ ስማና ወስነህ ግባ። ብድግ ብለህ እንደ ኢየሱስ እሆናለሁ ካልክ ጉድ ነው። ጆሮውን ሲቆርጥ፣ አፍንጫን ሲቆርጥ፣ ዓይንህን ሲያወጣ የትኛው ነው? እስኪ የዚህ ዓለሙን በሉ በቃ ተነቃቅለህ እስክታልቅ ጉድ ነው። ጨጓራህን ከፍቶ ይጎለጉለዋል። የምን አምላክን እስኪ ሆድ አምላክ በለው። እግርህን ይከፍተዋል። የዘዋሪ እግርህ አይቀመጥ ከየት አባቱ ይመጣ? ይሄ ደግሞ ምላስ ተውት። ከዚህ 36 ሜትር ነው ብሏል። ይሄ ምላስ እንዲህ ሲጎለጎል እዚህ ውስጥ የለ ጉሮሮ፣ ከዛ አንጀት እንደዚህ ብሎ እታች እስኪደርስ 36 ሜትር ምላስህን ምን ለማድረግ ለማሰ እንዲህ ያለው እኮ አሁን እኮ የማይሆን ነገራቸው። አይ አንዳንዱ ሰው ምድራዊ ነገሩ የሚያነክሰው ከምላሱ። በምላስህ ትጸድቃለህ። በምላስህ ምን ትሆናለህ? በኢየሱስ ስም ይህን ሽባ ነገር ይፍታ። በምላስ ምክንያት አረ አለ፣ በጽኑ አለ፣ በጽኑ አለ አንደበት። አሁንም ለምድራዊ መጎብኘት እንዳይሆን የሚከለክል ባጭር የእግዚአብሔር ክብር ሙላት ይለቀቃል። ማን ሊድን ይችላል? ከዛ ውስጥ እንገባለን። ምን ሊሆን ይችላል? ከነኚህ ከታላቁ መከራ ምን ያሉ ናቸው? የመጡ ናቸው። ልብሳቸውን በደሙ በበጉ ደም ምን አረጉ? አነጹ እንደሚል ያጸጋ አብሮን ይሆናል። ቆመን እንጸልያለን። ኧረ የተሸመቀቀ እግር ማየት ጀመርኩ። ምድራዊ የተሸመቀቀ ነገር ይፈታልን። እንዘርጋው በኢየሱስ የተሸመቀቀ እግር ይፈታ። በረከታችሁን ያዙ፣ እግራችሁ ስር ወድቆ ይገኝ። የተሸመቀቀ በረከት አየሁ፣ የተከለከለ ማለት ነው። እንግዲህ እሱን ልተው ነው። በሙሉ ጥቂት ጸልዩ እስቲ። ተከፍቶ ተስፋ ቆርጦ ወዴት ይዘለቃል? ለጌታ መንገድ ይሻላል። ተከፍቶ ተስፋ ቆርጦ ወዴት ይዘለቃል? ነገር ሁሉ ባይሳካ ለጌታ መንገድ ይሻላል። ተከፍቶ ተስፋ ቆርጦ ወዴት ይዘለቃል? ነገር ሁሉ ባይሳካ ለጌታ መንገድ ይሻላል። ተከፍቶ ተስፋ ቆርጦ ወዴት ይዘለቃል? እጆቻችንን እናንሳ፣ ተራመዱ። ሁሉ ኃጢአት ሰርተዋል። እንሻገረው። በሕግና በነቢያት የተመሰከረለት በኢየሱስ ስም አዎ የሰራነው ኃጢአት ሁሉ ወደ ኋላ ይቀር። ሁሉ ኃጢአት ሰርተው ከጎደለበት የእግዚአብሔር ክብር ይመለሱ ዘንድ በእሱ ቤዛነት በኩል በኢየሱስም ወደ ትንሣኤ መሻገር ይሁን። እሱ የዚህኛውንም የላይኛውንም ሁሉ ድል ነስቶ በኢየሱስም በኪዳን የተቀመጠበት ስፍራ ላይ ይመልሳል። እዛ ላይ ሲያደርገን እንደዛ ሀብታም ሰው ያስቸገረ ኮተት ሲወዝወዝ ይራገፍ፣ እጅ ላይ ይራገፍ፣ ከፀጉር ላይ ይራገፍ፣ ከዓይን ከጆሮ ይራገፍ፣ ከፀሐይ መውጫ እስከ መግቢያ በስጋዊ ዓለማችን የተቆጣጠረ ነገር ከላያችን ይራገፍ። ይህ ዓለምና የዚህ ዓለም ገዢ የዓይን አምሮት የዚች ባለዛር መንፈስ ነገር በሙሉ በኢየሱስ ስም ይራገፍ፣ በኢየሱስ ስም ይራገፍ። በትንሣኤው ወደ ኪዳኑ በወሰደን ነጩ ልብስ ሰፈር ላይ ያግባል። ዘርጉት። እንዲህ ያየው አንዳንድ ሰው እጁ ተይዟል፣ ቀኝ እጁ መንፈሳዊ መረዳቱ ላይ የተሳሳተ መረዳት ይነሳ፣ በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ። ወደ ክብሩ ሙላት ያስገባ ዘንድ እግዚአብሔር በአንድ አካል ማንነት ውስጥ ይክተት። እንዲሁ ከጽኑ መከራ የመጡ ናቸው። ልብሳቸውን በምኑ በበጉ ደም ምን አረጉ? ሲረጭ በኢየሱስ ስም ይረጭ። ሲረጭ እኮ ወዲያው ራእይ ያለው ወጥመድ ይሰበራል። በኢየሱስ ስም ደሙ ይረጭ። ኢየሱስ በደሙ መንጻት እናሳልፋለን።
Yes፣ የተዘረጉ ወጥመዶች አብረው ይሰበሩ። Yes፣ የራስ መንገዶች ይመቱ። የራስ መንገዶች ይመቱ። አምላካችን፣ እነኛ የማይረቡ የዚህ ዓለም ህንፃዎች ዛሬ ምድርን ሞልተዋል። ቤተክርስቲያናቶች የቤትህ የጸሎት ቤት ሳይሆን የወንበዴ ዋሻ፣ የነጋዴዎች ቤት ሆነው ዛሬ ፓስተሮቹ በጣም ትልልቅ ነጋዴዎች ናቸው። ያንተን ጸጋ ወስደው ሸጡ። ያንተን ስልጣን ወስደው ሸጡ። ያንተን አሰራር ወስደው ሸጡ። ዓለምን መስለው ተኮፍሰው ተቀመጡ። በኢየሱስ እንዲህ አይነት ህንፃዎችን ልንገለበጥ፣ ትክክለኛው ህንፃ ይቁም። ትክክለኛው ሰማያዊ ህንፃ ይቁም። እግዚአብሔርን የመምሰል ህንፃ ይቁም። ነጩን ልብስ ለብሰው በክብር ሊቆሙ የሚችሉ ሰዎች ይነዱ። እጃችሁን ዘርጉ። ሙሴ የህዝብ ሁሉ ከየት አምጥቶ ይበላል አለ። እጄ አጭር እንደሆነች አሁን እንዳልሆነች አሁን ታያለህ አለው። እፍ ብሎ ሌሊቱን በሙሉ ነፍሳት ይዞ መጣ። ሲዘርጉ ነፍሳት ልዘረግፍ ነው፣ ከፀሐይ መውጫ እስከ መግቢያ። ትምክታችን እግዚአብሔር ነው። ትምክታችን መስቀሉ ነው። ትምክታችን ከመስቀሉ የተነሳ በደሙ ተረጭተን ካለን የእግዚአብሔር ክብር የተነሳ በኢየሱስ አንተንና አንተን ብቻ ሊከተሉ የተገባቸው፣ ነጩን ልብስ ሊለብሱ የተገባቸው፣ በእግዚአብሔር የተዘጋጀውን መከራ ከታላቁ መከራ የመጡ ናቸው እንደሚል መስቀል የሚሸከሙ ሰዎች ይሳቡ። እንዲሁ 1.5 ሜትር መንገድ አዎ የሚያህል 3 ክንድ ወፎች ተዘረገፉ እንደሚል ነፍሳት ይዘርገፉ። Yes፣ ከኢትዮጵያ ምድር 86 ሚሊዮን ሕዝብ ይዘርገፍ። ከእኛ ውጭ አፍሪካኖች እንደሆኑ ድሮም የተዘጋጁ ይዘርገፉ። Yes፣ ኢሮፓያኖች ይዘርገፉ። አረቦች ይዘርገፉ። Yes፣ አሜሪካኖች ይዘርገፉ። እነኚህ የላቲን አሜሪካ ሕዝብ ይዘርገፉ። Yes፣ እጅህ ወደ ህንድና ቻይና ይግባ። እጅህ ወደ አውስትራሊያ ይግባ። ደሴቶች፣ አንታርክቲካ ጭምር በኢየሱስ ስም ነፍሶች ይዘርገፉ። እንዲሁ ለታላቁ መከራ የተዘጋጁ በደሙ በጌታ በበጉ ደም ራሳቸውን አንጽተው የሚቆሙ ክርስቲያኖች በምድር ላይ ይገኙ። ወረደ፣ መብራት አየሁ። ሲጨብጠን እንያዝ። ወረደ። መጀመሪያ መብራት ወረደ። ከዛ ምን ያለው መሰላችሁ? ዛሬ እንቅፋት ሞልቷል። ከኋላ እንትን ያሳየኛል። ይህ ከኋላ ሰዎችን በግድ ይሄ አንዳንድ ጊዜ ከመቀመጫ በታች ይገፈትራል። እነሱም በኢየሱስ ስም የተመቱ ይሁኑ። ትክክለኞችን የሚያስጥሉ እንዲህ አይነትም ሰዎች ይነሱ። ቃል ልሰጥ ነው። ጨበጥ፣ ጉባኤው መሀል ላልፍ ነው። ጨብጡ። እንዴት ድንቅ አምላክ ነው እኛ የምናመልከው፣ እንደምን ኃያል ነው እኛ የምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። እንዴት ድንቅ አምላክ ነው እኛ የምናመልከው፣ እንደምን ኃያል ነው እኛ የምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። አሳዳጃችን ከባህር ሰጥሞ ምድረ በዳችን ባንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ሰውን ማርከናል። ምስጋና
ምስጋና ምስጋና
ምስጋና ከአእምሯችን በላይ ለሆነው ውለታ ቆጥረን እስከማ ለበዛው ስጦታ እናከብርሃለን፣ ክበርልን ጌታ፣ እናነግስሃለን፣ ንገስልን ጌታ። በሰው ልጅ ኃጢአት ምድርን ብትቀጣም የመከራ ዶፍ ከላይ ቢመጣም በዙሪያችን አጥር ሰርተሃል፣ ለእኛ ለሕዝብ መርከብ ሆነሃል። ምስጋና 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 ከአእምሯችን በላይ ለሆነው ውለታ እስከማን ለበዛው ስጦታ እናከብርሃለን፣ ክበርልን ጌታ፣ እናነግስሃለን፣ ንገስልን ጌታ። ድል በድል እንሄዳለን በአምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን፣ አዎ ኢየሱስ ከብሮ እናየዋለን። አዎ ድል በድል እንሄዳለን በአምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን ኢየሱስ ከብሮ እናየዋለን። መከታ እግዚአብሔር ነው፣ ምን ነገር አለ የሚሳነው? ሁሉ በእጁ ነው ይሳነዋል፣ እንደ ፈቃዱ ያደርገዋል። የእኛ መከታ ኤልሻዳይ ነው፣ ምን ነገር አለ የሚሳነው? ሁሉ በእጁ ነው ይቻለዋል፣ እንደ ፈቃዱ ያደርገዋል። እግዚአብሔር አምላካችን ከፍ ከፍ በል።
አሜን።
ይኸው ትዘረግፈው ዘንድ የወጣውን ሐሳብ ልትፈጽም ወጥተሃልና ተመስገን።
አሜን።
በገሊላ እንደወጣህ ኢየሱስ እኛም በዘመናችን በመላው ሰማያት ላይ ወጥተናል፣ ተመስገን።
አሜን።
አዎ ሂዱና ለዛ ቀበሮ ንገሯት፣ ዛሬና ነገን ከነገ ወዲያን አጋንንት አስወጣለሁ፣ በሽተኞች እፈውሳለሁ እንዳልክ አጋንንቶች ስፍራ ስለሌላቸው ተመስገን።
አሜን።
አዎ ሄሮዶሶች ስፍራ ስለሌላቸው ተመስገን።
አሜን።
ምድረ ባህል ባለዛር ሁሉ ይህችን ከተማና ምድር ጭምር ደፍሮ ነበር፣ ቀኑ ስለደረሰ ተመስገን።
አሜን።
ይህ ሰኔ ወር ንውጥውጥ ስለሚሆን ተመስገን።
አሜን።
ክፉ ከመንገድ ስለሚነሳ ተመስገን።
አሜን።
ድነት ስለሚሆን ተመስገን።
አሜን።
አጭር የቀረችው 5 ደቂቃ ላይ የመጨረሻውን መልእክት ተረከብልን በኢየሱስ።
አሜን።
የታላቅ ጸጋ ህብረት በሚል የሐዋርያት ሥራ ምዕራፍ 2 ላይ በአጭር አስቀምጣለሁ። የሐዋርያት ሥራ ምዕራፍ 2 የምታውቁት ታሪክ ነው። ታዲያ የሐዋርያትን ራእይ በዛው ሳስቀምጥ አጭር ነው። ድንገት ባለ 50 ቀን ታላቅ አውሎ ንፋስ ሆነ። እስቲ አሜን። ከዛስ ሰክረዋል ምናምን ሲል ጴጥሮስ ብድግ አለ፣ ሰበከ። ከዛ በኋላ ብዙ ሰዎች ጌታን ተቀበሉ። ስንት ሺህ ይሆናሉ ይላል? 3000 አካባቢ ይሆናሉ ይላል። እስቲ አሜን። 3000 5000 እያለ ቀጠለ ይሄ ነገር። እዛ መሀል አንዲት መልእክት ነው የምፈልገው ላንብብ። ከዛ አንድ ደግሞ 4 ላይ አነባለሁ። ርዕሳችን የታላቁ ጸጋ ምን ህብረት። ላንብብ ቁጥር 40። በብዙ ሌላ ቃልም መከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉት ተጠመቁ። በዚያም ቀን ምን አሉ? ተጨመሩ። በወረደው ጸጋ ቅድም እንዳልኩት አውሎ ነፋስ እፍ አለ እግዚአብሔር። ድርፊቾቹን መጥቶ ማን ላይ እስራኤል መሃል እንዲበሏቸው ያንን ሁሉ ድርፊች ወይም ወፎች አምጥቶ ዘረገፈ። ነፍሳት ወጥተዋል። ኃይል ያለው ስለዚህ መጥተው ሲዘረገፉ ያየሁትን ራእይ ነው ማስቀምጠው። የመጀመሪያ የተጨመሩት እንዲህ ያደረጉ ነው። ይሄ ጸጋ የእግዚአብሔር ጸጋ ለምን? ለህብረት። የታላቁ ጸጋ ምን ህብረት። ቀጥሎ ስሙት። በዛ ቀን የሚያለን በሐዋርያት ትምህርትና በህብረት እንጀራን በመቁረስ በጸሎት ያ ጸጋ ላያቸው ላይ ተቀምጦ በሐዋርያቶች ትምህርት ላይ ከዛም አብሮ እንጀራ በመቁረስ ያን ኢየሱስ ፋሲካን እንደሚያደርግ ከዛ ደግሞ በጸሎት ከሐዋርያቶቹ ጋር ተባብረው በአንድ ህብረት የሚያስኬድ የማን ጸጋ? ድንገት ራእይ ዓለም አይሮፕላን አየሁ። ትልቅ አውሮፕላን ህዝብ ይዞ የሚሄድ አውሮፕላን። ለምን አውሮፕላን ሆነ? ብስክሌት አይደለም፣ ሞተር ሳይክል አይደለም፣ ምናምን ምናምን። ለምንድን ነው? ዓለም አቀፋዊ መሆኑን ለማሳየት ነው። ከዛ ልክ እዛ ላይ ካለው ጸጋ የተነሳ ሰዎች እዛ አውሮፕላን ውስጥ ምግብ ሲታደሉ ወዲያው ባልና ሚስት ይሆናሉ። ወዲያው የተለያየ ህብረት በየመስመራቸው ላይ ሲንቀሳቀሳሉ። ምንድን ነው እላለሁ። የወረደው ጸጋ መለያየትን ከቅዱሳን ሰፈር ይመታል። የዳኑት ሁሉ ደግሞ እንዳትረሱ እኔና አብ አንድ እንደሆን እናንተም ምን ሁኑ ነው የሚለው። 44 44 ታቦቱ ነው እንደሚለው።
አይልም። የመጣው ጸጋ እያንዳንዱ ክርስቲያን በየደረጃው በየመዋቅሩ ምን እንዲሆን አንድ እንዲሆንና በዚህ አንድነታችሁ ወይም በፍቅራችሁ ምን ይሏችኋል? የምስራች ያከፋፍል የነበረ መንፈስ ይወድቃል። ሰው ሁሉ ይዞት የመጣው ኮተታ ኮተት ከጸጋው ብዛት የተነሳ ይመታል። ስለዚህ በሐዋርያት ትምህርት እንጀራ በመቁረስ በምን ዛሬ እኮ ክርስቲያን እኮ በጸሎት ሁሉ እኮ ነው የተጣላው። በጸሎት ሰው እንዴት ይጣላል? በጸሎት ለምን? አንደኛ ወደዚህ ተኩሳል። አንድ ጊዜ አብያተ ክርስቲያናት ለሁለት መከፋፈል ጀምሮ እርስ በርሳቸው እና አንደኛው group አዲስ አበባ ተባለ፣ አንደኛው ኢትዮጵያ ተባለ። ሁሉም ተከፋፈሉ ከመካነ ኢየሱስ ጀምሮ። ከዛ መጸለይ ጀመሩ። ያኛው ወደዚህኛው፣ ያኛው ወደ ከዛ አንዷ በጣም እኔ የማውቃት ትጸልያለች። ስትጸልይ የእነሱ group ዱሽ የሆነና ያኛው ያሸንፋል። ከዛ ፓስተሩ ኧረ መጥፎ ነገር ነው ማየው፣ እየተሸነፍን ያሉ ዝም ብለሽ ጸልይ ጋጭጪ ወደዛኛው። የምን ምኞት ይባላል? የስጋ ምኞት። ያ ነገር ይመታል። እግዚአብሔር አምላክ አንድ አይነት ጸሎት፣ አንድ አይነት እንጀራ መቁረስና ስንት አይነት ትምህርት። ሁለተኛውን ላንብብ። የማን ጸጋ? የእግዚአብሔር ጸጋ። የሐዋርያት ሥራ ምዕራፍ 4 32 እና 33 አነባለሁ። ያመኑት ሕዝብ አንድ ልብ አንድ ነፍስ ነበሯቸው ይላል። ቅድም የምላችሁ ትልቅ የክብር አካል ስንት ልብ? አንድ ልብ ወይም የውስጠኛው መንፈስ ወይም የእግዚአብሔር መንግስትና ጽድቅ። ከዛስ ነፍሳቸው ጭምር ወይ የለም ለኑሮ ለምን የሚሯሯጠው ነገራቸው ቀርቶ ሁሉም ያላቸውን እየሸጡ ለሐዋርያት እግር ያመጣሉ። ምንም አንዱ ከአንዱ ጋር አይተማሙም። አንዱ ስለ አንዱ እንደውም ምን አይልም አይናገርም። ምን ከመብዛቱ የተነሳ የምስራች ትልቁ አይሮፕላን ውስጥ ጸጋው ህዝቡን እያስተባበረ ለተለያየ ዓላማ ሰማያዊ መጀመሪያ ከዛ ምድራዊ ጋብቻ ጭምር። አንዳንዶቻችሁ ጋብቻ ምናምን የምትሉ፣ አንዳንዶቻችሁ ደግሞ ገንዘብ አጣው የምትሉ ተመስገን፣ ገንዘቡ slip እያደረገ ወደ እናንተ ይመጣል። ይሾልካል፣ በየቦታው እየመጣ ይገባል። ለምን ይገባል? አብረን ይሄ ጸጋ ህብረት ስለሚሰጥ። ያመኑት አንድ ልብ አንድ ነበሯቸው። ገንዘባቸው ሁሉ በአንድነት ነበር እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም ምን አላለም፣ አልተናገረም። ሐዋርያትም የጌታ ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በቃ ይህ ዘመን የጸጋ ዘመን ይሆናል። የእግዚአብሔር ጸጋ የምን ዘመን? የህብረት መከፋፈል ያቆም። ወንድሞች በምን ቢቀመጡ በህብረት ይቀመጡ የሚለው ሐሳብ ለበረከትና ለዘላለም ሕይወት ይሆን ዘንድ ከቅዱሳን አካባቢ የጸሎት መከፋፈል፣ እንጀራ ሲበሉ መከፋፈል፣ መለያየት ማለት ነው። በሙ ትምህርት መከፋፈል፣ በሙዚቃ አነበብ ነው አይደል? አንድ ልብ አንድ ሐሳብ ሆነው የኢየሱስ ክርስቶስን ትንሣኤ ለመመስከር ምን ጸጋ ነበረ? ጌታ ይክበር። በሰማይ እንዲህ ከሆነ በምድራዊ በሙያው ህብረት እግዚአብሔር ነው የጀመረው። መቼስ አዳም ብቻውን ይሆን ዘንድ መልካም አይደለም። እንስሳ አሳለፈ፣ ሁሉም ደበሩት። ከዛ ከጎኑ ሔዋን የምትባል ረዳት መጣች። ስላየው ነው። ይህ ለምንድን ነው የማነሳው? ከፀሐይ በታችም አብሮ ይለቀቃል። ታላቁ ጸጋ ሰማያዊውንም ምኑንም ይሞላል። እኛ ብቻ በትዳር ስም ብቻ ወንጌላችንን እንስበክ እናመጣለን በአንተ ልልል እያልን ወንጌላችንን ከዛ አጋንንቱን አባረን ሰዎች ማንን እንዲቀበሉ ስራም ያላችሁ ስራችሁ ተባርኮ ይሄ ምድረ የተቸገረ ሰው ይዛችሁልን ትመጣ ምን ስላላችሁ ጋንዛቡ አቶ ጋንዛቡ ከዛስ እኛ ግን ከገንዘብ በላይ የሆነውን ጌታ እንሰብካለን። አዩ ስላየው ነው የምነግራችሁ። አሁንም ፏ ብሎ ክብር ወጥቷል። ጨረሰ። በነገራችን ቆመን እንጸልያለን። እንግዲህ እንዳያመልጣችሁ እጆቻችሁን መዘርጋት በዚህ ክብር ውስጥ ግቡ። እንዲህ ያለው አሁንም ሸምበቆ ያለው ምድሪቷ ላይ ሙትቻ አየር ያለው እግዚአብሔር ያነቃል፣ እግዚአብሔር ያበረታል፣ እንደገና ጉልበት ይሰጣል። አምላካችን ከፍ ከፍ በል። ታላቁ ጸጋ ነፍሳቶቹን እንደጣለ ይኸው ታላቁ ጸጋ ደግሞ ህብረት ይሰጥ ዘንድ ወጥቷልና ተመስገን። አስቀድመ ሰማይ ህብረታችን ሙሉ ይሁን። እንደሰጠህን የእግዚአብሔር ክብር ሙላት እንደሰጠህን ደግሞ ታላቅ ጸጋ መጠን ኢየሱስ ዛሬ ህብረት ለቀቅን። ወንድሞች በህብረት ቢቀመጡ መልካም ነው የሚለው ቃል በኃይል ስለሚሰራ ተመስገን። እንደ አሮን በአሮን ላይ እንዳለ ልብሱ መደረቢያው ላይ እንደሚፈስ የአሮን ጠል እንደተባለ እንዲሁ የዘላለም ሕይወትና በረከት ይሆናል እንደሚል በረከት ይለቀቅ። እንዲሁ እጅግ ታላቅ ፍቅር ድሮ እግዚአብሔር ሆይ በነበረን ፍቅር ህዝብ በርስ እንተቃቀፍ እንላቀስ እንደነበረ ያን ክብር መለስክ፣ ያን ክብር መለስክ። ሰዎች ለማይረባ ነገር ህይወታቸውን ከመስጠት ወጥተው መስቀላቸውን ተሸክመው ለክርስቶስ አንዳንዶቻችን እዚህ ምድር ስለምንሞት ተመስገን። አንዳንዱ አረብ ሀገር፣ አንዳንዱ ቻይና፣ አንዳንዱ አሜሪካ። እግዚአብሔር ይሄ የኢትዮጵያ ሕዝብ ለልመና አይሄድም። ተመስገን። መስቀል ይዞ ይሮጣል። ወንጌል ለዓለም ይሰብካል። ወንጌል ዓለምን ታድናለች። ጨብጡና ያዙ። እንዲህ አየው፣ እንዲህ አየው። ይህ የወረደ ታላቅ ጸጋ ጭንግፋትን አነሳ ይላል። የቱን ጭንግፋት? የመለያየት ወሰደው። ከእንግዲህ ወዲህ ታያላችሁ የእግዚአብሔር ክብር እየሰፋ ወንድሞች እየተዋደዱ ጸሎታቸው እየተስማማ ትምህርታቸው እየተስማማ ምናቸው ህብረታቸው እየዘለቀ ይሄዳል። ጎንበስ ብለን ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እስቲ እልልታና ጭብጨባ። እግዚአብሔር አምላካችን ተባረክ። ክብር ወጥቶልናል። የጀመርነው የሰኔ እንቅስቃሴ በምድሪቷም አዲስ ምዕራፍ ስለምናይ ተመስገን። ለጸጋ መልሼ ሰጠው በኢየሱስ ተባረኩ። 2 ደቂቃ መባን ሰብስብ፣ 2 ደቂቃ እስቲ እንጸልይ። ሁላችንም እዛም ያላችሁ መስጠት የምችሉ ሁሉ መስጠትን ልመዱ። ባንክ ቡካችን እዛ ይኖራል ብዬ አምናለሁ። መባ የምትሰበስቡ ወደዚህ ከጉድለታችሁም ቢሆን ድፈሩና ስጡ። ስትሰጡ እግዚአብሔርን ብላችሁ መንግስቱን ብላችሁ ስጡ። Church የብልጽግና መጀመሪያ እንጂ church የእናንተ ብልጽግና መመርኮዣ አይደለችም። አስፈላጊ እናመሰግንሃለን፣ እናከብርሃለን። የክብር መጀመሪያ ቤትህ ነውና በቤትህ ያለውን ክብር ዛሬም ለሕዝብ እንሰጣለን እንጂ ሕዝብህ ለአንተ አይሰጥህም። ከፍ ከፍ በል። ሕዝብ በሞ ራሱን እንዲባረክ ይሄ ብቻ አይደለም፣ ስለ መንግስቱ ስትመጣ እንዲታሰብ እያንዳንዱ እጅ ውስጥ ያለው ይቀደስ። ለመንግስት ክብር ይሁን በኢየሱስ። እሺ ፕሮግራሞቻችን እሺ ከሰኔ ጀምሮ እሺ ለውጦች ይኖራሉ። ክረምቱ ላይ አድርገን ለመስከረም አዳዲስ ሰሌዳዎች እናወጣለን። ለጊዜው በጊዜውም አለጊዜውም ወደሚባል ሰሌዳ ገብተናል። 24 ሰዓት በራችን ሰማያታችን ክፍት ነው። ካሉት መስመሮች መካከል ለጊዜው ማክሰኞ፣ ሐሙስና የአሁን የቅዳሜ ፕሮግራሞቻችን እንዳሉ ይሆናሉ። ክብሩን ጌታ ይውሰድ። ቆመን ቡራኬ ጉዳይ ሊሆን ነው። እጆች ያለው እጆቻችሁን ዘርጉ። ይህን ቅባት ይዛችሁ ውጡ። የተዘረጉ እጆች ያለው ይባርኩን። እግዚአብሔር ይባርከን፣ ፊቱን ያብራልን፣ ይራራልን፣ ሰላሙን ያብዛ። ሶስት የተባረኩን።
እግዚአብሔር ይባርካችሁ።
አሜን፣
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
ተባረኩ። የጌታ ሰላም አብሯችሁ ይሆን። ተባረኩ እናንተ።